አድማጮቻችንና ተመልካቾቻችን እንኳን ወደ ምጽአተ አማራ ዓለም አቀፍ ንቅናቄ ድምፅ መጣችሁ የሚል መልእክት ማስተላለፍ ፈልጋለሁ። ዶክተር ሃይማኖት አሰፋን እጅግ አድርጋቸው አመስግኑልኝ። ምክንያቱም ስራ ላይ ነው ያሉት፣ ያውም እንደውም ሆቴል ውስጥ ነው ሆነው ነው ይሄንን ቃለመጠይቅ የሚያደርጉልን። ትናንትና በሌሊት ያደረግነው ኢትዮጵያኖች ወይም ደግሞ ኢትዮጵያ ውስጥ ያሉ የአማራ ሰዎች ይሰሙት ዘንድ በእነሱ ሰዓት አቆጣጠር ገብተን ነበር። ስለዚህ አልተቻለም። ፌስቡክ የ First Amendment ን የአሜሪካን constitution በመጻረር በአማራ ሰዎች ላይ የአማራ ነገር እንዳይነገር በማድረግ ላይ ተጠምዷል። ዶክተር ሃይማኖት እንኳን ደህና መጡ በድጋሚ።
አመሰግናለሁ ወንድሜ ሞጣ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
መልካም፣ እንግዲህ የእርስዎን ጊዜ በጣም ተሻማን። ብዙ ሙከራ አደረግን፣ በዙም ገባን። ወደ ፌስቡክ ስንሄድ አሁንም አሰረን። አሁንም እንደዚያው ነው፣ ግን የተሻለ ነው። አሁን ሰዎች ግን እንዲያውቁልን ብዬ ነው ይሄን ያነሳሁት። ስለዚህ ዶክተር ሃይማኖት፣ አንዳንድ ሰዎች ሳይሆኑ ብዙ ሰዎች፣ አዳዲስ ሰዎች ወደዚህ ስለሚመጡ፣ እርስዎን ብዙ ጊዜ አይተው የማያውቁ ሰዎች ማንነቶን ሊያውቁ ስለማይችሉ፣ እኛ እናውቃለን እና አብዛኛው የአማራ ታጋዮች ናቸው እዚህ ውስጥ ያሉ ያውቃሉ። ግን በአጭሩ እስኪ ስለ ማንነቶ እንደው አንድ ሁለት ደቂቃ ማንነቶ እና የደረሰቦትም ችግር የምናውቀዋለን እንደው በአጭር ቢያስቀምጡት።
Well፣ ጥሩ ነው። ሃይማኖት አሰፋ ናደው እባላለሁ። ዶክተር ሃይማኖት አሰፋ ናደው። ተወልጄ ያደግኩት ኢትዮጵያ ውስጥ ነው። የ12ኛ ክፍል ትምህርት እስካጠናቀቅ ድረስ በጋሞጎፋ ጠቅላይ ግዛት ተብሎ በሚጠራው ፈለገ ነዋይ የምትባል ከተማ ነው እስከ 18 ዓመት እድሜ እስኪሆነኝ የኖርኩት። በኋላም ወደ አዲስ አበባ መጥቼ አዲስ አበባ ዩኒቨርሲቲ ለ5 ዓመታት የመጀመሪያ ዲግሪ፣ በኋላ ደግሞ እንደዚሁ ለ2 ዓመት ተኩል ሁለተኛ ዲግሪ ሰርቼ በተለያዩ ስራዎች ተሳትፌ ሀገሬን እና ሕዝቤን ሳገለግል ቆይቻለሁ። እና በቤተሰብ ላይ በርካታ ችግሮች ደርሰዋል፣ ተዘርዝሮ የማያልቁ፣ እና አድማጩን ላለማሰልቸት ሌላ ጊዜ በሰፊው ስለራሴ መናገር እችላለሁ። ነገር ግን ወደ አሜሪካን ሀገር ከመጣሁ ከአስራ ምናምን ዓመታት በላይ ነው፣ በርካታ ዓመታት ሆነውኛል። እና በአሜሪካን ሀገር በሜሪላንድ ግዛት ነው የምኖረው በአሁኑ ሰዓት እና የአማራ ነፃነት ንቅናቄ መስራችና መሪ ነኝ። እጅግ ኩሩ አማራ ነኝ። በአማራነት የማልደራደር እና የአማራን መብትና ጥቅም ለማስጠበቅ እስከ ሕይወት መስዋዕትነት ለመክፈል ቆርጬ የገባው አማራ ታጋይ ነኝ።
በጣም ጥሩ፣ አመሰግናለሁ። ባጭሩ ነው ያስቀመጡት። ትክክል ነው። ከሰዓታችንም አንጻር ከዚህ በፊትም ስለተናገሩ አንዳንድ ሰዎች ሳይሆን በብዛት ሰምተዋል። ትክክል ነው። እንደው ይህን ያነሳሁት አንዳንድ የአማራ ሰዎችም ከኢትዮጵያም ከምን እየገቡ ስለሚመለከቱ ማን ናቸው የሚል ነገር ስለሚያነሱ ጥያቄ ያጭራል በሚል ነው። አመሰግናለሁ። በቀጥታ ወደ ቃለ መጠይቃችን ነው ይዤዎት ማልፈው። ሶስት ጥያቄዎች፣ ከዚያም አራት ወይ ሶስት ጥያቄዎች ነው የሚኖሩኝ እና ደግመንም መስራት ያስፈለገበት ምክንያት ፌስቡክ እያፈነን ስለሆነ ነው። ከዚህ ከቃለ መጠየቁ ቀድሞ ግን እዚህ ውስጥ ያላችሁ ሰዎች እምቢ ካላችሁ ከእኔ page completely ውጡና እንደገና ምጽአተ አማራ እያላችሁ share ምንድን ነው search እያደረጋችሁ ካገኛችሁት፣ link ኡን ካገኛችሁት በፍጥነት share ብታደረጉት ብዙ ሰው ጋር ይደርሳል። እና ዝም ብሎ መመልከት ሳይሆን አንድ ትልቅ የአማራ ሰው ነው ይዤላችሁ የቀረብኩና ንግግራቸው ወይም አስተሳሰባቸው ወይም ለአማራ የሚጠቅም መልእክታቸው ለማስተላለፍ ጊዜያቸውን ሰውተው ይኸው እንደምታዩት ሆቴል ውስጥ ነው ያሉት። ሌላ ሀገር ሄደው ነው ስራ እየሰሩ ነው። እንደዚህ አስቸግረን ለአማራ ሕዝብ ይጠቅማሉ ብለን ያመጣናቸውን ሰው የእሳቸው መልእክት ማስተላለፍ ደግሞ ግዴታ ስላለብን እባካችሁ share አድርጉት ለማለት ነው። ዶክተር ይቅርታ፣ ምክንያቱም ፌስቡክ እያፈነን ስለሆነ በዚሁ መንገድ እንዲህ እያልን ነው ከፍ እያለ audience ኡ የሚመጣው በሚል ነው። እና ወደ መጀመሪያው ጥያቄ እናልፋለን። እንደሰሙትም እና እንደሚያውቁት የአማራ ፋኖ ወይም ደግሞ የአማራ ኃይል የሚባለው ትጥቅ እየፈታ ነው። አገሪቷን ከህወሓት ተከላከለ የሚባለው በአማራ ላይ ብዙ ጥፋት አድርሷል በተባለው ህወሓት ላይ የመከተው ኃይል ዛሬ የኦሮሙማን ፕሮጀክት መንግስት አስቀጥሎ ባለበት ሰዓት ግን በደሙና ባጥንቱ ያገኘውን መሳሪያ፣ የቀማውን፣ በጀሌና በዱላ እየሄደ ያገኘውን መሳሪያ
Call from +1443.
ችግር የለውም፣ ስልክ ነው። ከወልቃይት እንዲወጣ፣ ሙሉ በሙሉ ከወልቃይት እንዲወጣ ተደርጓል፣ እየተደረገም ነው። ጀነራል ተፈራ ማሞ ከነበሩበት የአማራ ልዩ ኃይል አዛዥነት እንደነሱም ተደርጓል። እሳቸውም አሻጥር ተሰርቶብኛል በሚል በሚዲያ ሲናገሩ ተደምጠዋል። ይህን ነገር ዶክተር እንዴት አዩት?
Yeah, well, መጀመሪያ ስለዚህ ስለ ፌስቡክ ትንሽ ልናገር። ፌስቡክ because ዛሬ ጠዋት በአሜሪካን ሀገር ሌሊት ከአንተ ባለህበት በቴክሳስ ግዛት 3 AM in the morning፣ በኢትዮጵያ አቆጣጠር ከሌሊቱ 9 ሰዓት፣ በዚህ እኔ ደግሞ ባለሁበት በ East Coast 4 AM በኢትዮጵያ አቆጣጠር ከሌሊቱ 10 ሰዓት ላይ ተገናኝተን ውይይት አድርገን ነበረ እና ያ ውይይት አንድ ሰዓት ተኩል እንደዚህ የፈጀ ነው። ፌስቡክ በመርህ እንደዚህ አይነት ውይይቶች ከተካሄዱ በኋላ በጣም በጣም ቢበዛ በ30 ደቂቃ ውስጥ ውይይቱን ገምግሞ ከዛ ቪዲዮውን live ያደርገዋል፣ ይለቀዋል ለተመልካች ለአድማጭ። አሁን ግን ይሄን ውይይት ካደረግን ከ9 ሰዓት በላይ ነው፣ ከ10 ሰዓት በላይ ነው።
ትክክል።
እና ያንን ቪዲዮ analyze እያደረግን ነው ያሉት እና አንተ ያፍኑናል ብለሃል እና ከማፈን በላይ ነው ይሄ። በአሜሪካን ሀገር የምንኖር እናውቃለን። First Amendment የሚባል አለ፣ የመናገር ነፃነት። የማንንም ፍቃድ ሳንጠይቅ የማንንም ይሁንታ ሳናገኝ መናገር መብት አለን። በህገ መንግስት የተቀመጠ መብት ነው ይሄ በአሜሪካን ህገ መንግስት። እና ፌስቡክ በዚህ አጋጣሚ የ thought police፣ የአስተሳሰብ ፖሊስ ሆኗል። እና እንደ ዶናልድ ትራምፕ የመሳሰሉ ሰዎች ፌስቡክን የሚወዳደር ኢንተርኔት ላይ የሚሰራጭ ሚዲያ እያዘጋጁ ነው። እና ይሄ የሚያሳይህ ምንድን ነው? ትግሉ ስትገባ ከግራም ከቀኝም አሁን ፌስቡክ ምናልባት በነ አብይ አህመድ በነ ሽመልስ ምናምን በወያኔዎቹ ተጠልፎ ወይም እነሱ በሚሰጡት ገንዘብ የእኛን speech የእኛን ንግግር ሊያርም እየሞከረ ነው እና እሱ በሚፈልገው መንገድ ካልሆነ ፌስቡክ ላይ ማስተላለፍ እየፈለገ አይደለም። እና አሁን ይሄ ለአማራ ህዝብ ትልቅ ማሳያ ነው። እኛ በተደረገብን ጫና ሳንዘናጋ ወደኋላ ሳንል ሌላ መንገድ ፈልገን ተመልሰን መተናል። ይሄ የጽናት ምልክት ነው። የጽናት ምልክት ነው። Okay። እና በጽኑ መታገል፣ በዓላማ ጽናት መታገል ማለት ይሄ ነው። አንድን ነገር ለማድረግ ከ1000 በላይ፣ ከ1001 በላይ መንገዶች አሉ። አንዱን ፌስቡክ ሲዘጋብህ ሌላውን ትከፍታለህ። አንዱን ሲዘጋብህ ሌላውን ትከፍታለህ። አትለምንም፣ አትለማመጥም። እና በዚህ አጋጣሚ የፌስቡክ አሁን የሚተረጉሙ ሰዎች አሉ። የአስተሳሰብ ፖሊሶች ሆናችኋል። Shame on you በእንግሊዝኛ። አፈርንባችሁ፣ አፈርንባችሁ ፌስቡክ። እንግዲህ ይህን ካልኩ ስለ ፌስቡክ ወደ ጥያቄው ልመለስ። እንግዲህ የፋኖ ትጥቅ መፍታትና የጀነራል ተፈራ ማሞ እንደዚሁ ከኃላፊነታቸው መነሳት የተመለከተ ከሁሉ አስቀድሜ ለጀነራል ተፈራ ማሞ ያለኝን ጥልቅ አክብሮትና አድናቆት መግለጽ እፈልጋለሁ። ጀነራል ተፈራ ማሞ ከሌሎቹ በተለየ በተለይ አማራንን ብለው የአማራን ጥቅምና መብት አሳልፎ የሰጡ፣ በአማራ ደም ከተጨማለቁ የሞት ነጋዴዎች በተለየ ሁኔታ የራሳቸውን የተመቻቸ ኑሮ፣ የተመቻቸ ስልጣን፣ ቋሚ የሆነ ደሞዝ ትተው ኃላፊነትን አልፈልግም ብለው ለህሊናቸው ያደሩ፣ ለአእምሯቸው ያደሩ፣ ለእውነት ያደሩ፣ ለአማራው ጥቅምና መብት ያደሩ ጀግና ናቸው። የአማራ ህዝብ ለእኚህ ታላቅ ሰው የተለየ ክብር እና አድናቆት ሊቸራቸው ይገባል። ጀነራል ተፈራ ማሞ ከመቀመጫዬ ብድግ ብዬ ያለኝን አክብሮትና አድናቆት እገልጽልዎታለሁ። እግዚአብሔር ረጅም ጤናና እድሜ ይስጦት። ለሚያደርጉት ነገር ሁሉ የአማራ ነፃነት ንቅናቄና እኔም በግል ከጎኖት ነን። አብረን እንታገላለን፣ አብረን እናሸንፋለን። ይሄን ካልኩ በኋላ ፋኖ ትጥቅ ይፍታ ተብሎ ፋኖ እንደዚሁ ትጥቅ መፍታት ጀምሯል እና በጣም የሚገርምና የሚያስቅ ነገር ነው። እውነት ለመናገር እንደምታውቀው የወያኔ ጦር አማራን በወረረበትና ሌላውን የኢትዮጵያ ክፍል አፋርን ጨምሮ በወረረበት ጊዜ የአብይ አህመድ ሰራዊት የተባለው በጥቂት ቀናት ውስጥ በትንትኑ ሲወጣ፣ በጥቂት ቀናት ውስጥ ተመቶ ድራሽ አምላኩ ሲጠፋ፣ በጥቂት ቀናት ውስጥ ዱቄት ሲሆን በኖ ሲጠፋ ወያኔን የመከተው የአማራ ጦር ነው። የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ነው። አማራ በዚህ ጦርነት ጀግንነቱን ማንነቱን አሳይቷል። ማን እንደሆነ ማለት ነው። ቆራጥ ተዋጊ ኃይል እንደሆነ አሳይቷል። በጣም የሚያሳዝነው ነገር ግን ይህን ጦርነት አማራ ያደረገው እውነት ለመናገር ራሱን ከጥቃት ለመጠበቅ ሳይሆን የነዚህ የልክስክሶች ጥርቅም የነ አብይን የመንግስት ዙፋን ለማደላደል ነው። በጣም የሚያሳዝነው ማለት ነው። ዛሬ እነዚህ ልክስክሶች ተመልሰው ፋኖን ትጥቅ ፍታ ብለው ዘመቻ ጀምረውበታል። Okay፣ አሁን በሁለት መልኩ ነገሩን እንመልከተው። አንደኛ እነ አብይ ለምን ትጥቅ ፋኖ ይፍታ አሉ? ሁለተኛ ፋኖ ይመለከተዋል። እነ አብይ ትጥቅ ለምን ይፍታ አሉ? Because ፋኖ ያስመሰከረ ቆራጥ ተዋጊ ኃይል ነው። ለነ አብይ ስልጣን፣ ለነ አብይ ዙፋን threat ነው። በአማርኛው አነጋገር ፋኖ እስከታጠቀ ድረስ የነ አብይ ስልጣን የነ አብይ ዙፋን አይጸናም።
ስጋት ነው።
ስጋት ነው፣ ስጋት ነው። በቃ ትልቅ ስጋት ነው። ስለዚህ እነ አብይ ይህንን ስጋት ነው ማስወገድ አለባቸው። ይሄ አንዱ ገጽታ ሆኖ ሌላኛውና በጣም በጣም ትልቁ ገጽታ የአብይን ዙፋን ካስጠበቅ በኋላ አሁን ትጥቅ ፍታ ብለው ሲመጡ ትጥቅ የምትፈታ ፋኖ ምን የሚሉ ፋኖ ነህ እስቲ ነው? እና ትጥቅ ፋኖ ከፈታ ይሄ የአስፈቺዎቹ ጥንካሬ ሳይሆን የፈቺዎቹ ድካም ነው ለዚህ ያበቃው። የፈቺዎቹ ልፍስፍስነት ነው ለዚህ ያበቃው። አብይ፣ ሽመልስ፣ ኦሮሙማ፣ ኦነግ፣ ኦህደድ፣ አሁን ደግሞ ብልጽግና የተባሉት ድርጅቶች ወያኔን ጨምሮ የአማራን ሕዝብ በሰነድ ሳይቀር ጠላት ብለው የፈረጁ ናቸው። እነዚህ ጠላት ብለው አማራን ከፈረጁ በኋላ አማራን ለማጥፋት ግልጽ የሆነ ጦርነት አውጀውብናል። አማራው ላይ በመላው የሀገሪቱ ክፍል በወለጋ፣ በጋምቤላ፣ በቤኒሻንጉል፣ በሐረር፣ በደቡብ የኢትዮጵያ ክፍላት፣ በሰሜኑ የኢትዮጵያ ክፍላት ሀገራት አማራን ለማጥፋት ግልጽና ጥልቅ ዘመቻ ጀምረው በንግግራቸው፣ በጽሁፋቸው፣ በቪዲዮ፣ በህገ መንግስት ሳይቀር አሳይተዋል አማራ ጠላት እንደሆነ፣ አማራን ለማጥፋት እንደተነሱ። እና ይህን ጠላቴ ነው ብሎ ለፈረጀ ወገን መሳሪያ አንስቶ ማስረከብ በእኔ እይታ የፈሪነትና የልፍስፍስነት መገለጫ እንጂ ሌላ ነገር የለውም። እንዴት ለጠላት አሳልፈህ መሳሪያ ታስረክባለህ? እንዴት ገዳይ ለሆነው ሰው እንዴት መሳሪያ አንስተህ ታስረክባለህ? ምን እንዲፈጠር ነው? የባሰ ሞትን እንዲያፋጥኑ፣ የባሰ ስደትን እንዲያፋጥኑ፣ የባሰ እንዲያፈናቅሉ። እና ይሄ የአስፈቺው ሳይሆን የፈቺው ልፍስፍስነት፣ የፈቺው ድክመት ነው። Okay፣ እና ለገዳይ መሳሪያ አሳልፈህ የምትሰጥ ነገ ጠዋት ተገደልኩ ምናምን ብለህ ልታለቅስ፣ አይ ይሄ የሴትና የህፃን ነገር ነው የሚሆነው በኋላ ላይ። መሳሪያው በእጅ ያለ ሊያስፈቱ ሲመጡ በሚገባቸው ቋንቋ አናግራቸው፣ ሌላ ነገር የለውም። Okay፣ ልምምጥ ይሄ ምናምን መቅለስለስ የለም። ሊያስፈቱ ከመጡ በመጡበት ቋንቋ አናግራቸው፣ አናግራቸው። መሳሪያ ከደገኑ ደግንባቸው፣ ከተኮሱ ተኩሱባቸው፣ አለቀ። እንዲህ ነው ነፃነትን የምታስከብረው፣ እንዲህ ነው ክብርህን የምታስጠብቀው። ከዚህ ውጭ ሊያስፈቱኝ ነው ምናምን ፌስቡክ ላይ ይሄ ከንቱ ነው፣ ባዶ ነው፣ ምንም አታመጣም።
መሳሪያው እስካለ ድረስ፣ እጄ ላይ እስካለ ድረስ ያኔ ነው ያንተ እውነተኛ ጀግንነት የሚለካው። ከዛ ውጭማ እስረኛ ነህ። አየን እኮ ሰሞኑን የተደረገው፣ አስረው በአምቡላንስ ነው ይዟቸው ሲሄዱ የነበረ። አየህ፣ ነፍጥህን ያወረድክ ቀን ነው ክብርህ የጎደለው። ነፍጥህን ያወረድክ ቀን ነው ማንነትህ የተበላሸው። ነፍጥህን ያወረድክ ቀን ነው ባርነትንና ገባርነትን አምነህ የተቀበልከው። ስለዚህ ከአስወራጁ ሳይሆን ትልቁ ችግር ያለው ከአውራጁ ነው፣ ራሱ ነፍጥ አውራጁ። እና ነፍጥ ያወረደ ቀን ልክ ማውረድ ሲጀምር በህሊናው እዚህ ጋር ሞቷል ማለት ነው። ስነ ልቦናው ሞቷል ማለት ነው። በቃ ባርነትን አምኜ ተቀብያለሁ፣ ገባርነትን አምኜ ተቀብያለሁ። ለዚያውም ለኦሮሞ ባርነትን፣ ለኦሮሞ ገባርነትን አምኜ ተቀብያለሁ። ይሄ ለአማራ ትልቅ ውርደት ነው። ትልቅ ውርደት ነው። የስነ ልቦና ስልበት ነው። ይሄ ስነ ልቦና ስልበት ነው። እና መሳሪያውን ያስረከበ አለሁ ብሎ አይቁጠር። በቃ ያን ያስረከበ ቀን አልቋል ማንነቱ። ከዛ በኋላ የሚኖርስ ማንነት ምን የሚሉት ማንነት ነው? የተላላኪነት፣ የግርድና፣ የአሽከርነት፣ የገረድነት፣ የገባርነት፣ የባርነት መጡልህ እኮ። ትላንትና ወለጋ፣ ትላንትና ጋምቤላ፣ ኢሉባቡር ሲገድሉ የነበረው ጎጃም፣ ጎንደር መጡልህ፣ ሸዋ፣ ወሎ መጡልህ። ከዚህ በላይ ምን እስኪሆን ነው የምትጠብቀው? ደሞስ ምንን ለማትረፍ ነው መሳሪያህን አሳልፈህ የምትሰጠው? ምንን ለማትረፍ? አገር የሚባለው ነገር ፈርሶ አልቋል። ኢትዮጵያ የሚባለው ነገር እንደሆነ አማራ በሺዎች የተገደለ ቀን ኢትዮጵያ በሺዎች ሞታለች፣ ሺህ ጊዜ ሞታለች። አማራ በሚሊዮኖች 4.5 ሚሊዮን አማራ የተፈናቀለ ጊዜ ኢትዮጵያ ተፈናቅላለች። አማራ በሚሊዮኖች የተራበ ጊዜ 10 ሚሊዮን አማራ ረሃብ ላይ ነው ያለው። ኢትዮጵያ ተርባለች። በሺዎች የሚቆጠሩ የአማራ ወጣት ሴቶች፣ አሮጊቶች የተደፈረ ጊዜ ኢትዮጵያ ተደፍራለች። ኢትዮጵያ ሞታለች። ምንን ለማትረፍ ነው ከዚህ በኋላ መሳሪያን የምታስረክበው? ምን ለመሆን? ወይስ ባርነትንና ገባርነትን አምነህ ተቀብለህ ባሪያ ለመሆን ነው? እና ከአውራጁ እንጂ ከአስወራጁ አይደለም ችግሩ። አሁን ከአውራጁ ነው እንጂ ከአስወራጁ አይደለም። አስወራጁማ ማንኛውም የሚፈልገውን ነገር ሊጠይቅ ይችላል እኮ፣ ከሰማይም ክርስቶስ ውረድልኝ ሊል ይችላል። እና ይሄ እውነት እዚህ አሁን አስተያየት ሰጪ እንዳሉት በታሪክ ታይቶ የማይታወቅ ነው። ለነፃነቱ የማይሞት በህይወት የመኖር መብት የለውም። እውነት ለመናገር ለነፃነታችን መሞት አለብን እና ይህንን ነው ማለት የምችለው። እና መሳሪያችሁን አታውርዱ፣ መሳሪያችሁን አታውርዱ። ያዙና አባይ በረሃ ግቡ። ሰሜን ሸዋ ተራሮቹ ስር እንደበቅ። ወሎ እንሂድ፣ እንግባ፣ እንሸፍት። ጎንደርም እንደዚሁ እንሸፍት። መሳሪያማ በጭራሽ ማስረከብ አያስፈልግም። መሳሪያ አስረከብክ ማለት ሞትክ ማለት ነው። ሞትን ማለት ነው። ተዋረድን ማለት ነው። እና ከአስወራጁ ሳይሆን ከአውራጁ ነው። ይልቅዬ መሳሪያችንን እንደታጠቅን እንዝመትባቸውና እነሱን እናውርዳቸው፣ እንጨርሳቸው። ይሄ ነው ማለት የምችለው።
በጣም ጥሩ ጥሩ ትንተና ነው ዶክተር ሃይማኖት የሰጡኝ። በዚሁ ላይ እስኪ በዚሁ ዙሪያ ላይ እንደው አንድ ደቂቃ ቢወስዱበት። ለምሳሌ አሁን የአማራ ፋኖ ወይም አደረጃጀቱ ብዙ ጊዜ በሚዲያ ሲራገብ የምንሰማው ነገር አለ። መንግስት ኢመደበኛ ነህ ይላል፣ እነሱ ደግሞ መደበኛ ነን፣ እንደው ሰርቲፊኬት እንደ ዲፕሎማ አይነት ነገር ሁሉ ይሰጠን የሚሉ የአማራ ኃይሎች አሉ። እኔ እንዴት ነው አሁን ፋኖን መንግስት እውቅና ሰጥቶት፣ እውቅና ሰጠውስ ቢለው ምንድን ነው የብልጽግና ደጋፊው ነው መቀጠል የሚፈልገው? ብአዴንን ተሸክሞ ነው ጠላቱን ወይስ አብን የሚሉትን ቅጥረኛ አቅፎ ነው የሚሄደው? ምን ለማድረግ ነው አሁን እስኪ ኢመደበኛ መደበኛ የሚባለው? መንግስትስ okay የአንተ ኃይል ነው ብሎ በጀት የሚመድብለትስ ፋኖ እንደ በዚህ አካሄድ አማራን ሊጠቅም ይችላል፣ ራሱንስ ማዳን ይችላል ብሎ ያምናሉ? ይህን ቢያብራሩት መደበኛ ኢመደበኛ የሚባል ነገር።
ይሄ በጣም ጥሩ ጥያቄ ነው። እንግዲህ ይሄ I think የመጣው ከግንዛቤ ጉድለት ይመስለኛል። ፋኖ ከሚባለው አደረጃጀት ውስጥ ያለ የግንዛቤ ጉድለት ነው። ይሄን ለምን ያልኩት ለምንድን ነው? ሲጀመር ፋኖ በትርጉሙ የመረረው ግዛ የሌላው የጫና የመረረው ራሱን ነፃ ለማውጣት የሚያደርገው እንቅስቃሴ ነው። ፋኖነት በረሃ መግባት ነው፣ ጫካ መግባት ነው እና ገዢን ለገዢ አልገዛም ብሎ መሸፈት ነው ፋኖነት።
እና ከገዳይ፣ ከአሳዳጅ፣ ከገዢ እውቅና መጠየቅ ይሄ ግርድና ነው፣ አሽከርነት ነው። እንዴት ከአሳዳጅ እውቅና ትጠይቃለህ? ይሄ በጭራሽ ይሄ እውነተኛ የፋኖ መለያ አይደለም በጭራሽ። ይሄማ የመንግስት ሰራዊት መሆን ማለት ነው፣ የመንግስት ጦር መሆን ማለት ነው። መንግስቱ እኮ አሳይቶሃል፣ አጠፋሃለሁ፣ ገላሃለሁ ብሎ እየገደለ ደግሞ አሳይቶሃል። ስለዚህ በመሰረቱ ከመንግስት እውቅና መጠየቅ ጅልነት፣ ሞኝነት፣ ተራነት፣ ግርድና፣ አሽከርነት ነው። መሆን ያለበት ይሄንን መንግስት እኛ እውቅና አንሰጠውም በጭራሽ፣ ልናስወግደው ነው የምንሰራው ተብሎ ጫካ ነው መገባት ያለበት። ነፍጥ ያነገበ ፋኖ በሙሉ ገብቶሃል። የመንግስት because መንግስትን አንደግፈው፣ መንግስትን ልናስወግደው ነው የምንፈልግ። ከወያኔ ጋር በተደረገው ጦርነት ውስጥ የገባ ነው የአገር ሉዓላዊነት ስለተባለ፣ ውሸት ትርክት ስለተነገረን ነው እንጂ አሁን ስልጣን ላይ ያለውን መንግስት ስልጣንና እርካብ ለማደላደል አይደለም ፋኖ ወደ ጦርነት የገባው። አየህ። ስለዚህ አሁን በስልጣን ላይ ያለው መንግስት የነዚህ የነ አብይ፣ የነ ሽመልስ፣ የኦሮሙማ ጥርቅም የአማራ ህዝብ ጠላት ነው፣ አሳይቶታል። በተግባር፣ በቃላት፣ በድርጊት፣ በሁሉም ነገር አሳይተውናል፣ ነግረውናል እኮ አማራውን ገለነዋል፣ አማራውን ቀብረነዋል፣ ባህር ዳር ድረስ ሄደን ጨዋታውን ቁማሩን በልተነዋል፣ እንደዚህ እንደዚህ እያሉ እኮ ማአት ነገር ነግረውናል። እነዚህ ጠላት ናቸው። እንዴት ከጠላት እውቅና ትጠይቃለህ? አይጠየቅም። ከጠላት እውቅና አይጠየቅም። የአብይ መንግስት፣ የነ ሽመልስ ጥርቅም፣ እነሱ ዝባዝንኬ ጠላት ነው፣ የአማራ ጠላት ነው። ስለዚህ ከጠላት እውቅና አይጠየቅም። ይልቅዬ ጠላትን ለማጥፋት ነው የሚካሄደው። ጠላትን ለማጥፋት so ምንድነው መደረግ ያለበት? እንሸፍታለን። ሌሎች አሁን ጫካ ያሉትን ተቀላቀሉ ነው። መሳሪያችሁን ሳታወርዱ፣ ከማንም እውቅና ሳትጠይቁ፣ መሳሪያችሁን ሳታወርዱ ጫካ ያሉትን፣ በረሃ ያሉትን ተቀላቀሉ። እንቀላቀላቸው እና ነፃነታችንን በትግላችን እናብስር። ከዛ እውቅናን በራሳችን በነፍጣችን እናመጣለን። በትግላችን እውቅናን እናመጣለን ለራሳችን። Okay፣ ከጠላት እውቅና አንጠይቅም በጭራሽ። ይሄ ውርደት ነው። ይሄ ሽንፈት ነው። ይሄ ልክስክስነት ነው። እንደዛ የሚሉት እውነተኛ ፋኖም አይደሉም። እና እውቅና መጠየቅ ሞኝነት ነው። እውቅና መጠየቅ መሳሳት ነው። የህሊና ባርነት ነው። ወደታች ወርዶ እንዴት ከኦሮሞ እውቅና ትጠይቃለህ? አትጠይቅም። ተዋግተህ ነፃነትን ትገዛለህ እንጂ ታመጣለህ።
በጣም ጥሩ። ሌላው ዶክተር፣ በዚሁ ወደ ሁለተኛው ጥያቄ ከማለፌ በፊት አንድ በ social media ሰሞኑን በጣም በብዙ ቦታዎች ሲዘዋወር ያየሁት የእርስዎ ጽሁፍ ተመልክቻለሁ። ዶክተር ሃይማኖት ናቸው የሚል፣ እንደው ህዝቡ እንዲያውቀውና ምን ማለት እንደፈለጉም እንደው እንዲብራራ ስለፈለግኩ ነው። ንቁ ወይም እለቁ የሚል ጽሁፍ በ social media በማህበራዊ ድረገጽ አሰራጭተዋል። ምን ማለት ይሆን እሱ? ይሄ ንቁ ወይም እለቁ ማለት እስኪ ቢያብራሩት፣ ምን ለማለት ፈልገው ነው?
Yeah፣ ይሄ እርግማን አይደለም። በነገራችን ላይ ለትግል እንድንነሳ ማንቂያ ጽሁፍ ነው። ንቁ ወይም እለቁ። እንግዲህ በአብዛኛው የማህበረሰባችን ክፍል የሚታየው ነገር አሁንም ህዝቡ የለማኝነት፣ የጠባቂነት፣ የአስጥሉኝ ባይነት፣ እንደ ህፃን ልጅ አልቃሻነት ባህሪ ነው የሚታየው ህዝቡ ውስጥ። መንግስት እንዲህ አላስታጠቀንም፣ መንግስት እንዲህ አላረገንም፣ መንግስት እንዲህ እንደዚህ እያልን ማአት ነገር እንላለን እና ይሄ ከድክመት የሚመጣ ነገር ነው ብዬ ነው የማስበው። መንግስትማ በግልጽ አሳየ ወዳጅ እንዳልሆነ፣ የአማራ ወዳጅ እንዳልሆነ፣ የአማራ ጠላት እንደሆነ አሳየ። የወያኔ መንግስት ይሁን አሁን ደግሞ እነ አብይ፣ ሽመልስ የመሳሰሉ ወረበሎች የተሰባሰቡበት መንግስት ተብዬው በግልጽ አሳየ። ህገ መንግስት ላይ አስቀመጠ አማራ ጠላት ነው ብሎ። እነሱ በንግግራቸውም በሰነዶቻቸውም በቪዲዮም በምንም አሳዩን። አማራን ሰብረነዋል፣ ወቅጠነዋል። አሁን ደግሞ በቅርብ ይሄ አብይ የሚባል ወሮበላ ምንድነው ያለው? እንቀጠቅጣችኋለን አለ። ጦርነት አወጀብህ። እንቀጠቅጣችኋለን ማለት ጦርነት አውጆብሃል። እና ይሄ ሁላ ለዘመናት እየተወራ፣ ለአመታት እየተወራ፣ በሺዎች የሚቆጠር document እያለ የአማራ ህዝብ እንዴት መንቃት አቃተው? ግራ ስለገባኝ ነው። ገብቶሃል አባባሌ? እና ዛሬም ይሄ መንግስት ከሚባለው የወረበሎች ስብስብ አሁንም ጥሩ ነገር ይጠብቃል፣ አሁንም ይለምናል፣ አሁንም ይለማመጠዋል። እንዴት ጠላት ብሎ ከፈረጀህና ሊያጠፋ ከተነሳ ወገን ብፁዕነት እንዴት ትጠብቃለህ? ይሄ እኮ like ይሄ የሞኝነት የተላላነት የመጨረሻው ጥግ ነው። ዘርህን መሰረት አድርጎ አማራነትን፣ ሃይማኖትን ኦርቶዶክስ ሃይማኖትን መሰረት አድርጎ ሊያጠፋ ተነስቷል። እስቲ ያልፈረሰ ወይም ያልተቃጠለ የቤተክርስቲያን ያለበትን አካባቢ ንገረኝ። የመስቀል በዓልን አታከብርም። ጥምቀት በዓልን አታከብርም። የመስቀል አደባባይ ለዘመናት አማራ ኦርቶዶክሱ ሃይማኖት ተከታይ እየወጣ የመስቀል በዓል የሚያከብርበትን parking lot አድርገው ከዛ ደግሞ አሁን የኢሬቻ ማስከበሪያ ያልተነጠቀውን ነገር ንገረኝ እስቲ። የኢትዮጵያ ህዝብ፣ የአማራ ህዝብ ያልተነጠቀውን ነገር ንገረኝ። እና የነዚህን ጠላትነት ሳትረዳ ቀርተህ እነሱ ሊያጠፉ ቀን ከሌሊት እየሰሩ፣ በፕሮፓጋንዳውም በተጨባጭ ሁኔታውም እየሰሩ፣ አንተ ይህንን ያልተረዳ ህዝብ ያለው አማራጭ መጥፋት ነው፣ ማለቅ ነው። ይህንን ለማሳየት ነው ወይ ንቁ ወይ ለቁ ብለን የጻፍነው። እና እንደ ማስጠንቀቂያም ነው፣ እንደ ዋናነቱ ማስጠንቀቂያ ነው። ካልነቃችሁ ታልቃላችሁ እና ማንቂያ ደወል ነው፣ ማንቂያ ደወል ነው። ከኛ ቀደም የመጡት እነ ፕሮፌሰር አስራት ወልደየስ፣ እነ ጀነራል አሳምነው ጽጌ፣ አሁን ደግሞ እነ ጀነራል ተፈራ ማሞ ነግረውናል። ይሄው ይሄው አማራ ላይ ደባ አለ፣ ሊያጠፉ ነው፣ ሊያጠፉ ነው፣ ሊያጠፉ ነው። እውነት ነው። እና ምንድን ነው ከዚህ በላይ የሚጠበቀው? አማራውም እንደሚጠበቅ ግራ ነው የሚገባኝ። እና ይህንን ለማሳየት ነው ንቁ ወይም እለቁ። ካልነቃን እንጠፋለን፣ ያጠፉናል። ስለዚህ እንንቃና እንትረፍ ለማለት ነው።
በጣም ጥሩ ማብራሪያ ነው ዶክተር ሃይማኖት፣ እጅግ አድርጌ አመሰግናለሁ። ወደ ሁለተኛው ጥያቄ እናልፋለን። ስለ አድዋ በዓል እንግዲህ የአድዋ በዓል እርስዎም እኔም ሌሎች ተመልካቾችም ኢትዮጵያኖችም እንደሚያውቁት እጅግ አንጸባራቂ የሆነ በዓለም ላይ የተከበረ ወይም ደግሞ በጣም የተፈራ የድል ቀን ነው። እሱም ደግሞ ለዓለም ጥቁር ሕዝቦችና ለአፍሪካውያን እንዲሁም ለኢትዮጵያ ብሔር ብሔረሰቦች ኩራት የሆነ አንጸባራቂ የሆነ ድላችን ነው። ይሄንን የአድዋ ባህል እንዳይከበር እየተባለ አደባባይ እስከ መከልከል ደርሷል። ለዘመናት የኢትዮጵያ ሕዝብ ሲኮራበት የነበረው የአማራ ሕዝብ ደግሞ እጅግ የድሉ ባለቤትም ስለሆነ በጣም የሚመካበት ነው። ምኒልክ ጡት ቆርጧል የሚሉ የተሳሳተ ፖለቲካ ይዘው የሚያራምዱ ሰዎች መንግስት በእጃቸው የመንግስት ስልጣን በእጃቸው ስለገባ እንዳይከበር ለማድረግ ብዙ ጥረት ማድረግ ብቻ ሳይሆን ያንን ያስተባብሩ የነበሩ ከአዲስ አበባ ጀምሮ በሌላ በክፍለ ሀገር ከተሞች ሙሉ በሙሉ ወጣቶች እንደታሰሩ መረጃ ካለዎት ነው። እኔ መረጃ አለኝ። ብዙ ሰው አስረዋል እና አብይ አህመድ እና እንዴት ነው ይሄንን የድል በዓል እነዚህ ሰዎች ሲመጡ ኢትዮጵያ ሱሴ ከነለማ መገርሳ ጋር እያሉ ነው እና አብይ አህመድ የመጡ፣ ምኒልክን ከፍ እያደረጉ ነበር የመጡ። ዛሬ ላይ ግን እንደውም የነሱ የ17 ዓመቱ የአማራ ጨፍላቂ የሆነው መንግስቱ ኃይለማርያም እንኳ ሂዶ የአበባ ጉንጉን ይዞ ያንን ድል ሲያከብር በቪዲዮ ባንደርስበትም ተመልክተናል። ዛሬ ላይ ያሉት ግን ጭራሽ አማራውን እያሳደዱ ባንዲራውን ሁሉ እንዳይዝ እያደረጉ አስረዋል። ይሄን እንዴት ተመለከቱ? መከልከሉ እንዴት ያዩታል? እስኪ እንደው ሰፋ ያለ ማብራሪያ በዚህ ጉዳይ ላይ ቢሰጡ።
በጣም ጥሩ ነው። እንዳልከው ነው። አየህ፣ እነዚህ ሰዎች ወሮበሎች ናቸው ስንል በምክንያት ነው። እነዚህ ሰዎች ውሸታሞች ናቸው ስንል በምክንያት ነው። ኢትዮጵያ ሱሴ ምናምን ምናምን ማጭበርበሪያና ውሸት ነው። እና የአማራ ህዝብ እና የኢትዮጵያ ህዝብ በአጠቃላይ አሁንም የመንቃት ችግር እንዳለበት ማስረጃ የሆነው ነገር ምንድን ነው? ትንሽ ትንሽ እያሉ ነው እነዚህ ሰዎች መብቱን የህዝቡን መብት ወስደው የጨረሱት። እና ጥሩ ማሳያ ትግላቸውን ሲጀምሩ፣ ይሄ የኦሮሞ ነፃነት ንቅናቄ ብለው ትግል ሲጀምሩ ጋላ ብላችሁ አትጥሩን፣ ጋላ ስድብ ነው። ከዛ ነው የጀመሩት። Okay፣ እና ኦሮሞ በሉን ትንሽ ነገር ነው የጠየቁ የሚመስለው። Okay፣ ህዝቡ ያ እውነት ነው፣ ጋላ እንበላቸው ኦሮሞ እንበል ብለው እንደዛ ነገር ተጀመረ። በኋላ የምንኖርበት አካባቢ የኛ ነው ማለት ጀመሩ። ወለጋን፣ ኢሉባቡር እንደዚህ እንደዚህ ጨምሮ okay ተባለ።
በህገ መንግስትም ሰፈረላቸው። በቋንቋችን እንናገር ምናምን yes ትክክለኛ ጥያቄ ነው ተባለና ሰው ተቀበለ። እንደ በሀገር ደረጃም ተቀበለ። አየህ፣ ቀስ በቀስ እንቁላል በእግሯ ትሄዳለች እንደሚባለው አባባል ትንሽ ትንሿን ነገር ሲጨርሱ አሁን ወደ ትልቁ መጡ። የኢትዮጵያን ባህልና ታሪክ፣ የአማራን ባህልና ታሪክ፣ አማራ ማንነትን ለማጥፋት የወጠኑትን ስራ በተግባር እያሳዩት ነው። እዚህ ጥሩ ማሳያ ተመልከት። እስካሁን ድረስ በኢትዮጵያ ታሪክ ውስጥ ላለፉት 125 ዓመታት የአድዋ በዓል አይከበር ያለ የኢትዮጵያ መንግስት የለም። በአድዋ በምኒልክ አደባባይ ላይ የለም በታሪክ። ምናልባት በጣሊያን ወረራ ወቅት ነው አድዋ ያልተከበረ የሚሆነው እንጂ የኢትዮጵያ መንግስት ተብሎ የተጠራ የአድዋን በዓል በምኒልክ አደባባይ አይከበር ያለ የለም። ይሄ ለመጀመሪያ ጊዜ ይሄ ኦሮሞዎቹ ታሪክን የኢትዮጵያን ታሪክ ለማጥፋት መምጣታቸውን አንዱ ማስረጃ ነው። ሌላው ባንዲራውን ተመልከት። አረንጓዴ፣ ቢጫ፣ ቀይ ባንዲራ መኪና ላይ መለጠፍ፣ ፊት ላይ ስዕል አድርጎ መሳል ወንጀል ነው ኢትዮጵያ ውስጥ። ሳትቆዩ ታዩታላችሁ። በቅርብ ጊዜ ደግሞ ባንዲራውን እንቀይር ብለው ይመጡላችኋል። አረንጓዴ፣ ቢጫ፣ ቀዩ። ሌላው የሀገሪቱ ስም ራሱ ኢትዮጵያ የሚለውን ታዩታላችሁ። በቅርብ ጊዜ እሱንም እንቀይር ብለው ይመጣሉ። Because ትንንሾቹ ነገሮች ሲወሰዱ ለምን ብላችሁ አልተከራከራችሁም? ለምን ብለን አልተፋለምንም፣ አልተዋደቅንም? እና ትንሽ በትንሽ ታሪኩንም ባህሉንም ሃይማኖትንም ወስደው እየጨረሱት ነው። ይሄ በባህሉ መስክ የምታየው ነው። የአማራ የሆኑትን የምግብ አሰራር ዘዴዎች፣ የአለባበስ፣ ሙዚቃ፣ ጽሁፍ እንደዚህ እየሰረቁ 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 የራሳቸው አድርገው እየጨረሱ ነው። እና ለመብትህና ለነፃነትህ እስካልተነሳ ድረስ፣ እስካልተዋደክ ድረስ ሁሉ ነገር ተወስዶብህ ያልቃል። አሁን እየሆነ እንዳለው ማለት ነው። ህይወትህ ተወሰደ፣ ንብረትህ ተወሰደ፣ ሴቶችህ ተደፈሩ፣ ዝም ብለህ ተኛ። አሁን ደግሞ የአድዋን በዓል ወስደውብሃል፣ ነገ ደግሞ ባንዲራ ይቀይሩብሃል፣ ነገ ደግሞ የሀገር ስም ይቀይሩብሃል። እና ከተኛ ይጨመርልሃል የመከራ ብዛት፣ የአሳር ብዛት ይጨመርብሃል፣ ይጫንብሃል። ከተኛሽ አሳር ይጫንብሻል ብዙ። እና አሁንም የባሰ ሁኔታ ውስጥ ነው ያለነው። ከዚህ የባሰ ነገር ሳይመጣ ደግሞ እስቲ አሁን ተነሱና እንነሳና ተጋግዘን እንታገል፣ ነፃ እንውጣ። እና ገዢ የሚኖረው ተገዢ ሲኖር ነው። አንገዛም እንበል እስቲ፣ እምቢ እንበል፣ እናምፅ፣ ህዝባዊ ማዕበል እናስነሳ፣ እነዚህ ነውረኞች እናስወግዳቸው። ከአማራው ጫንቃ ላይ፣ ከኢትዮጵያ ህዝብ ጫንቃ ላይ እናስወግዳቸው። እነዚህ ነውረኞች ናቸው፣ ግፈኞች ናቸው፣ ውሸታሞች፣ ሌቦች ናቸው። ግፋቸው፣ ውሸታቸው፣ ግድያቸው መቆም አለበት። ይሄ ደግሞ ሊሆን የሚችለው እኛው ታግለን ነው። ከሌላ ቦታ አይመጣም። ከሰማይ ነፃ አውጪ አይመጣም። እኛው ነን የምንታገለው። እግዜሩም እኮ ብሎናል፣ እንዳግዛችሁ አግዙኝ ብሏል። እግዜር እንዲረዳን እኛ ከሰልፉ ፊት ወጥተን እንቆም፣ እንታገል። ተኝተን በጸሎት በልመና በልምምጥ የሚሆን ነገር የለም። በጸሎት በልመና በልምምጥ ነፃነት አይገኝም። ማንም ህዝብ በዓለም ላይ ጸልዮ ወይም ተለማምጦ ወይም ለምኖ ነፃ የወጣ የለም፣ ታግሎ እንጂ። ሌላውም የዓለም መንግስታት የሚረዱን ስንታገል ነው። በዲፕሎማቲኩ መስመር ገብተን ስናናግራቸው ህዝቡ ምን እያደረገ ነው ነው የሚሉን። መጀመሪያ ህዝቡ ምን እያደረገ ነው? ተኝተህማ የምትገደል ከሆነ የሚረዳህ አታገኝም። የመጨረሻ ዕጣ ፈንታ የሚሆነው ማለቅ ነው። ስለዚህ ያለው አማራጭ፣ የቀረው የመጨረሻ አማራጭ ተነስቶ መዋደቅ ነው። የሞትን ሞተን የተረፍነው ተርፈን ነፃ እንወጣለን።
በጣም አመሰግናለሁ ዶክተር ሃይማኖት። ጥሩ አገላለጽ ነው። በጥሩ አገላለጽ በጥሩ ቋንቋ ነው ያስረዱን። ወደ ሶስተኛው ጥያቄ እናልፋለን። እንግዲህ ድሮ ረዘም ያለ ጊዜ ይመስለኛል በነ ኃይለማርያም ጊዜ፣ በነ ሽፈራው ሽጉጤ ጊዜ 78,000 አማራ ከጉራ ፈርዳ በሰባት የደቡብ የማይረቡ ፖሊሶች እየተነዳ ኩርቱ ፔስታል የምንለው ቢጫ ፔስታል ተሸክሞ የሚይዘውን ቀለብ እንኳ ሳይዝ ህፃናትን ተሸክሞ ሲሰደዱ አንድ ነገር ሳይመክቱ አይተናል። ትናንትና ደግሞ መተከል ላይ ኡኡ እያለ አማራው አንድ ጠጠር እንኳ ሳይወረውር፣ እንደውም አንዳንድ በሚዲያ ይመጡና ምን ይላሉ? 500 ከብቶች ነበሩን፣ 600 ከብቶች ነበሩ፣ 250 ከብቶች አሉን ይላሉ። ያን ሽጠው አንድ እኳ የራሳቸው መጠበቂያ እንደው ዘመናዊ ክላሽ ባይሆን እንኳ የቆየ አባቶቻችን ባህል ጓንዴና ምንሽር የምንለውን ይዘው እንደው አንድ ይዘው ገለው መውደቅ እየቻሉ አንድ ጠጠር ሳይወረወርባቸው ትናንት ቪዲዮውን አይተውታል። አንድ ቪዲዮ በጣም በአማራነታችን ያፈርንበት፣ አማራ ጀግና ነው ይባላል።
አይቼዋለሁ።
አማራ ህወሓትን መክቷል ይባላል። ግን ይሄ ህዝብ ነቅሎ ማለት ይቻላል ሲሰደድና በዚያ ቪዲዮ እየጮኸ ሲሄድ እያየን ነው። ሲባረሩ ተመልክተናል። ቪዲዮውን አይተውታል። እንግዲህ በጣም ጥሩ ካዩት ይህንን ጉዳይ እንዴት ተመለከቱት? ያ ሁሉ አማራ አንድ ጠጠር ሳይወረውር እንዴት ሊሸሽ ቻለ? ይሄን እንዴት ተረዱት? ከምን አንጻር ነው ይሄ እየሆነ ያለው ብለው ያስባሉ ዶክተር?
ያ በጣም እጅግ በጣም አሳፋሪ ቪዲዮ ነው። አሳፋሪ፣ በደግሜ እለዋለሁ። እጅግ እጅግ በአማራነቴ ያፈርኩበት ቪዲዮ ነው። የጉራ ፈርዳውንም ጥሩ ምሳሌ ነው ያመጣኸው። በጣም አሳፋሪ አሳፋሪ ቪዲዮ ነው። አሳዛኝ አይደለውም፣ አሳፋሪ ነው። ከሶስት ያልበለጠ ሰው ያንን ሁላ ሰው እንዴት እንደ መንጋ ያሳድደዋል? የኔ ወንድም፣ የፈለገ ነገር ታንክ እንኳን ቢታጠቁ እነዛን ሶስት ሰዎች ያ በመቶ የሚቆጠር አማራ በጫጭቆ ሊበላቸው ይችላል። ከቦ ማለት ነው። በጫጭቆ፣ ጠጠር መወርወርን ተው፣ በጫጭቆ ሊበላቸው ይገባል። እንዲህ እና አማራ ምን ነካው? ምን ሰለበው? ወኔውን ማንነቱ ምን ሰለበው ነው እኮ የሚያስብልህ። ምንድን ነው የሆነው አማራ? እና ይሄ ውርደት ነው። ይሄ ውርደት ነው። በቃ እንደዚህ የመሰለ ውርደት ታይቶም ተሰምቶም አይታወቅም። ይሄ ውርደት ነው። እና በተፈጥሮ ሕግ እንኳን እንስሳት አንድ እንስሳ ሌላውን ሲያባርር ለመትረፍ የሆነ ይንፈራገጣል። እንስሶች አይተሃል? የ National Geography እንደዚህ ቪዲዮ ስትመለከት አንበሳ ሲያባራቸው እኮ መልሶ አንበሳውን በቀንዳቸው ይወጉታል።
ትክክል።
ይሄ ተፈጥሯዊ በህይወት ያለው ፍጥረት የሚያደርገው ነገር ነው። እና አማራው ምንድነው የሆነው ነው የምትለው? ምንድነው የሆነው ነው የምትለው? ገብቶሃል? ምንድነው የሰለበው ወኔውን፣ ማንነቱን፣ ኩራቱን፣ ክብሩን ምንድነው የሰለበው? ወይስ ጀግንነታችን በዘፈንና በሽለላ በቀረርቶ ብቻ ነው? ይሄ መሰረታዊ ጥያቄ ነው። ሁሉም አማራ ራሱ ሊጠይቅ የሚገባ ማለት ነው። እና ቅድም እንዳልኩት የጠላቶቻችን ጥንካሬ ከነሱ ጥንካሬና ከፍታ አይደለም የመጣው፣ ከኛ ልፍስፍስነት ነው፣ ከኛ ድክመት ነው፣ ከኛ የሞራል መላሸቅ ነው። እንዴት ሰው ሊያጠፋ የመጣውን እንዴት ትባረርለታለህ? ለዚያውም ሶስት ሰው እንዲህ ምን ነካ? ሀብት ንብረትን ለዘመናት ያፈራውን ሀብት ንብረት፣ ሚስትህን፣ ልጆችህን ሊወስድ የመጣ፣ ሊገድል የመጣ እንዴት ትባረርለታለህ? ለሶስት ሰው፣ ለሶስት ሰው የሞተው ሞቶ ሶስቱ ሰዎች ከቦ መዘነጣጠል መብላት ነው ያለበት። ስጋቸውን መብላት ነበር የነበረብን። እና አማራው ምነካው ያስብልሃል። ከዚህም በኋላ ሌላ ነገር ቢከሰት በጠላቶች ብርታትና ጥንካሬ ሳይሆን በአማራው ልፍስፍስነት ነው እየሆነ ያለው ነገሩ ላይ እየሆነ ያለው። እና ከዛ ልፍስፍስነት፣ ከዛ ፈሪነት፣ ከዛ አጎብዳጅነት ካልወጣን እንጠፋለን እንደ ህዝብ። ቻርለስ ዳርዊን የሚባል ሳይንቲስት ምን ይላል? Survival of the fittest በእንግሊዝኛ ምን ማለቱ ነው? የበረታ ብቻ ነው በዚህ ዓለም ላይ የሚዘልቅ። የበረታ ብቻ ነው የሚዘልቅ። የለመነ፣ የጸለየ፣ ያጎበደደ አይደለም። ከለመንክ ከጸለይክ ሁልጊዜ ፍርፋሪ ብቻ ነው የሚሰጠው። እና ለማኝ ፍርፋሪ ነው የሚሰጠው። አማራው ከዚህ ይህን ስነ ልቦናውን ካልቀየረ እንደ ህዝብ መጥፋቱ አይቀርም። አልጠፋም ካለ ደግሞ ቆሞ በቃ ከዚህ በላይ አልችልም፣ ከዚህ በላይ አልችልም፣ ለነፃነት እታገላለሁ፣ ለክብሬ እሞታለሁ ማለት አለበት። ሴቱም ወንዱም በሁሉም ዘርፍ ማለት ነው። እና ከዛስ በኋላ ምን አይነት ህይወት ነው የሚኖረው? እስኪ በሶስት ሰው፣ ሶስት ሰው አሳዶ፣ 500 ሰው፣ 400 አማራ አሳዶ ከዛ በኋላ የሚኖረው ሰው ምን አይነት ህሊና ይኖረዋል? Like ተርፈህ ብትኖርስ ምን አይነት ህይወት ነው የምትኖረው? ስደተኛ ካምፕ ገብተህ ስንዴ ዳቦ ምናምን ልትለምን፣ ከዛ ዘይት ልትለምን፣ ከብቶችን አስወስደ፣ ንብረትን አስወስደ፣ የሚስትህንስ አይን በነጋታው ምን ብለህ ልታያት ነው? ሲመሽስ አብረሃት ልትተኛ ልትመጣ ነው ወንድ ነኝ ብለህ? የቱ ጋ ነው ያንተ ወንድነት? የቱ ጋ ነው ያንተ ጀግንነት? ውርደትን ተከናንበህ መተህ ማለት ነው። ሴቷም እንደዚሁ፣ ሴቷም እንደዚሁ። አማራ ውርደትን የማይቀበል፣ ብሶትን የማይችል ኩሩ ህዝብ እንደሆነ ነው የማውቀው። አሁን ያለው ትውልድ ምን እንደነካው አላውቅም። ወኔው ምን እንደሰለበው፣ ጀግንነቱ የት እንደገባ አላውቅም። ከዘፈንና ከሽለላ ከቀረርቶ ወጥተን እውነት ጀግና ከሆንን ጀግና እንሁንና እናሳይ። ሊገሉን የመጡትን እንግደላቸው፣ ሊያቆስሉን የመጡትን እናቁስላቸው። መጽሐፉም እኮ ይሄንን ነው የሚለው። ኦሪት ዘፍጥረት ላይ ዓይን ላጠፋ ዓይን ይጥፋ ነው የሚለው መጽሐፉ። አዞናል እኮ፣ እግዚአብሔር ራሱ ተናግሯል። ሊገሏችሁ ሲመጡ ግደሏቸው ተብሏል በመጽሐፉ ራሱ በህጉ መሰረት። በሰውም ህግ ሂድ፣ በተፈጥሮም ህግ ሂድ፣ ሌላ ነገር የለውም። ይሄ ነው በቃ። እና ያለው አማራጭ ይሄ ነው። ከዛ ውጪ አይ እገደላለሁ ምናምን ከሆነ ለመጥፋት ቆርጠሃል፣ ወስነሃልና ያው የራስህ ጉዳይ ነው የሚሆነው ማለት ነው። መጨረሻ ላይ ለሚደርስብህ ነገር ተጠያቂ ራስህ ነው የምትሆነው እንደያዙ። እና ያለህ አማራጭ ወገብህ ግድግዳው ጋር ስለደረሰ ሌላ መሄጃ የለም። ተመልሰህ መታገል ብቻ ነው። ኦሮሞ ካሸነፈ የኦሮሞ ተገዢ እሆናለሁ ካልክ፣ የኦሮሞ አሽከር ገረድ ሆናለሁ ካልክ ምርጫው ያንተ ነው። ነገር ግን እሱን አይ አይሆንም እታገላለሁ ካልክ እንደዚሁ ምርጫው ያንተ ነው። እና ህይወት ምርጫ ነው። በባርነት፣ በግርድና፣ በአሽከርነት እኖራለሁ አንድ ምርጫ ነው። ትችላለህ። ባሪያ ሆነህ መቀጠል ትችላለህ። አይ አይደለም፣ ኩሩ ህዝብ ነኝ፣ ነፃ ህዝብ ነኝ፣ ጀግና ህዝብ ነኝ፣ በጀግንነት በኩራት እኖራለሁ ካልክ ደግሞ ለነፃነት ተዋጋ። መጽሐፍ ቅዱስ ይልሃል፣ ደም ሳይፈስ የኃጢአት ስርየት የለም ይልሃል። እና ባርነትን መገዛትን አልፈልግም ካልክ መስዋዕትነት መክፈል ያስፈልጋል። ከዛ ውጪ ነፃነት እንደ ስንዴ በጆንያ ታጭቆ ከአሜሪካን ሀገር ወይም ከአውሮፓ አይመጣልህም። ራስህ ታግለህ ነፃነትን የምታመጣውና በጣም አሳፋሪ ቪዲዮ ነው። በዚህ አጋጣሚ አሳዛኝ ነው አልለውም፣ በጭራሽ አሳዛኝ አይደለም፣ አሳፋሪ ነው። አሳዛኝ አይደለም፣ አሳፋሪ ነው። እና አንገት የሚያስደፋ አሳፋሪ ነው። እና ተስፋ አደርጋለሁ አማራ ይህንን ተገንዝቦ ከዛ ከአሳፋሪ ነገር ውስጥ ይወጣል ብዬ አስባለሁ። ከዛ የማይወጣ ከሆነ መጥፋት ነው ያለው እንትን። እና ይቅርታ አድርጉልኝ፣ የልምምጥ የማድበስበስ ንግግር አልናገርም እዚህ ጋር። እጅግ እጅግ አሳፋሪ ነው። እጅግ አሳፋሪ ነው። እና ጠላቶቻችን እንደሚሉ አማራ ፈሪ ነው፣ ልበቢስ ነው ምናምን የሚለው ነገር ነው እያጠናከረ ያለው። እና እስቲ ደፋር ከሆንን፣ እስቲ ጀግና ከሆንን እናሳያቸው ጠላቶቻችንን ጀግንነታችንን።
በጣም ጥሩ ዶክተር ሃይማኖት፣ በዚችው ላይ እንግዲህ ጊዜዎትን መቼም ስራ ላይ ነዎት፣ ሌላ ቦታ ሄደው ነው፣ ሆቴል ውስጥ ነው የሚያናግሩን እና ክብር አለ ለእርስዎ። ምክንያቱም ሰዓቶን ሰውተው ከ 3 AM በኋላ ደግሞ እንደገና ስለተገኙ ያኛው ፌስቡክ ስላፈነን በድጋሜ ላመሰግኖት እፈልጋለሁ። በዚሁ አጋጣሚ አድማጭ ተመልካቾቻችን የዶክተር ሃይማኖት አሰፋን ቃለመጠይቅ ሌሎች ይሰሙ ዘንድ እና የአማራ ሰዎች ይነቁበት ዘንድ በሜሴንጀር፣ በዋትስአፕ፣ በቴሌግራም፣ በተለያዩ የ social media platform ኦች ወይም ደግሞ app ኦች share አድርጉት። በ text message link ኡን እየወሰዳችሁ ሌሎች የአማራ ልጆች እና ኢትዮጵያኖች እንዲሰሙት ብታደርጉ መልካም ነው። እዚህም ያላችሁ ሰዎች እስኪ አንድ ጊዜ share አድርጉት። ሁላችሁም በራሳችሁ ፌስቡክ ላይ ለአማራን እንታገላለን፣ እንቆማለን፣ ያገባናል ብላችሁ ነው እዚህ ጋር የመጣችሁ። እርግጠኛ ነኝ 99% አማራዎች ናችሁ እና share እንድታደርጉ ጠይቃችኋለሁ። ዝም ብሎ ቁጭ ብሎ ማየት ሳይሆን በተደጋጋሚ ፌስቡክ ስለሚያግድ እምቢ ካላችሁም ከፔጁ እየወጣችሁ በድጋሚ እየገባችሁ share አድርጉት። ዶክተር ሃይማኖት፣ አንድ ጥያቄ የምጠይቀው አለ። አንዳንድ ሰዎች ጠንከር ያለ እንደዚህ የአማራ ዶክተሮች መጥተው ያልተለመደ ነገር ግጠም ምናምን ሲሉ የሚደነግጡና ልባቸው ብራሽ ብራሽ የሚላቸው እንዲያው ወደ መጸዳጃ ቤትም ብዙ ጊዜ አራት አምስት መሄድ የሚፈልጉ ሰዎች አሉ፣ አማራዎች ሆነው፣ እና አንዳንዶችም ጠላቶች ናቸው። ግን ጥያቄ የሚነሳ ጥያቄ አለ። ኦሮሞ 6 ሚሊዮን አማራ እያለ ያን ምን ልታደርጉት ነው? ልታስጨርሱን ነው ወይ እያሉ ነበር። ከዚህ በፊት እንዳዩት መዓት እየተጨረሰ አሁንም እየወጣ ነው። እንግዲህ ህዝብ ቁጥር ብዛት አንደኛ ነን የሚለው ኦሮሞ እንግዲህ 16 ሚሊዮን እንዳለ ያምናል። ያውም እንግዲህ ከአማራው በታች ነው ማለት ነው እንግዲህ ኦሮሚያ ውስጥ የሚኖረው ኦሮሞ። ግን ለዚህ ምን አስተያየት ይሰጣሉ? ልታስጨርሱን ነው፣ ኦሮሚያ ውስጥ ያለ አማራ አለ እኮ፣ እንደ መያዣ መያዝ አለበት እና በባርነት ወድቀን መቀጠል አለብን ብለው ያስባሉ። ይህን እስኪ እንደው ሰፋ ያለ ነገር በዚህ ጉዳይ ላይ ብዙ ጊዜ ሰዎች ስለሚጠይቁ የእርስዎን አስተያየት እስኪ እንስማ።
Yeah፣ ይሄ አባባል ከተሸናፊነት መንፈስ የሚመጣ ነው። አሁን የተናገርከው ነገር ማለት ነው። አየህ፣ ነፃነት ከዚህ በአእምሮ በጭንቅላት ነው የሚጀምረው። የስነ ልቦና ነፃነት በእንግሊዝኛ አጠራር freedom is a mindset ይሉታል። እና የትም ኑር የትም ሊያጠፋ የመጣ ጠላት አጥፊነቱን አያቆምም። የትም ኑር የትም፣ okay፣ የትም የትም ኑር፣ ጎጃም ይኸው ጎጃም መጡልህ እኮ ትጥቅ ሊያስፈቱ፣ ጎንደር መጡልህ እኮ፣ ወሎ ሸዋ መጡልህ እኮ፣ የትም ኑር እና ልታስፈጁን ነው። አሁንስ አልተፈጀንም? አሁንስ አላለቅንም? አሁንስ አልተሳደድንም? አሁንስ አልተደፈርንም? ምንድነው አሁን ምንድነው የቀረው? ምኑ ነው አሁንስ? አሁን ምንድነው አሁንስ ከዚህ በላይ ምንድነው የሚመጣው? ከዚህ በላይ ምን ይምጣ? አሁን ቅቤ እየተቀባን ነው። አሁን ምግብ እያበሉን ነው። አሁን ጥሩ ኑሮ እየሰጡን ነው። ምን ይምጣ ከዚህ በላይ? እንዲህ እኔ ሰው መገንዘብ ያቃተው ከየት ወዴት እንዳይሄድ ነው አሁን ችግሩ። ቆይ እንዲህ ነው፣ የባሰውን አታምጣ የሚባል አባባል አለ በአማርኛ። ምኑ ላይ ነው የባሰው አይምጣ ማለት? አሁን የባሰው ውስጥ አለ አይደለንም እንዲህ? ዘመንን ሙሉ ሰርተህ ለፍተህ ያፈራኸው ንብረት በህይወት እንዳትኖር እየተደረግክ እንደ አዛባ በትራክተር በትልቅ ዶዘር አስከሬንህ እየተቀበረ፣ በየቀኑ በመቶዎች እየተገደልክ፣ በሺዎች እየተፈናቀልክ፣ እንደ ዱር እንስሳ በቀስት እየታደንክ እየተገደልክ፣ ከነፍሰ ጡር እናቶች ሽል በሰንጢ ተዘንጥሎ እየወጣ እያየህ፣ ትላንትና በሶስት ሰው በሶስት ሻንቂላ 500 አማራ እየተሳደደ እየሮጥክ ከዚህ በላይ ምን ይምጣብህ? ምን ልትሆን ነው? ከዚህ በላይ ምን ልትሆን ነው? እንዲህ ከዚህ በላይ ምን ይምጣ? ምን ይሁን ከዚህ በላይ? 4.5 ሚሊዮን አማራ ተፈናቅሏል ካለበት እኮ ከሚኖርበት ከወለጋ፣ ከጋምቤላ፣ ከቤኒሻንጉል ተፈናቅሏል። አማራ እኮ ማለት የኢትዮጵያ መስራች ህዝብ ነው። ኢትዮጵያን የጀመረው እኮ አማራ ነው። እንዴ ፈርሰሃል እኮ፣ እንደ ህዝብ ፈርሰሃል። ከዚህ በላይ ምን ይሁንልህ? ምን ይምጣ? እና ይሄንን መገንዘብ ላቃታቸው ሂዱና መረጃዎችን ተመልከቱ። በቅርብ ጊዜ ለተባበሩት መንግስታት፣ ለአሜሪካን መንግስት፣ ለእንግሊዝ፣ ካናዳ፣ ቻይና እና ህንድ፣ ለአምስቱ የቋሚ የተባበሩት መንግስታት አባላት document አዘጋጅተን ልከን ነበር። እና በዛ document ላይ አማራውን genocide የተመለከተ document ባዘጋጀንበት ወቅት ከኤፕሪል 2018 ይሄ አብይ የሚባል ከይሲ ወደ ስልጣን ከመጣበት አንስቶ ባለፉት 4 ዓመታት ከ1650 በላይ የአማራን ዘር ያተኮረና ኦርቶዶክስ እምነትን ለማጥፋት ያለመ ከ1500 በላይ ጥቃት ተካሂዷል ኢትዮጵያ ውስጥ። ይህንን በቀን መንዝረህ ብታየው በአንድ ዓመቱ 365 ቀን ነው ያለው። በ4 ዓመት ውስጥ 1200 ቀናት ነው ያሉት፣ 1300 ቀናት። እና በቀን ከአንድ በላይ ጥቃት ደርሷል ኢትዮጵያ ውስጥ የአማራን ዘር ለማጥፋት ያለመና የኦርቶዶክስ እምነትን ለማጥፋት ያቀደ በቀን ከአንድ በላይ። በእነዚህ ደግሞ በአማካይ ቁጥራቸው ቀላል የማይባል አማሮችና የኦርቶዶክስ እምነት ተከታዮች ሞተዋል። እና ከዚህ በላይ ምንድን ነው እንዲመጣ የሚጠበቀው? ሌላው ደግሞ ማየት ያለብን ኢትዮጵያ የሚባለው ሀገር ራሱ በዓለም የድህነት መለኪያ ከድሆች ድሃ ተብሎ የመጨረሻ ደረጃ ላይ ያለ ነው። ከህዝቡ ቀላል የማይባለው የህዝብ ቁጥር ባዶ እግሩን ነው የሚሄደው። ዛሬም ባዶ እግሩን በልቶ የሚያድረው ነገር የሌለው መናጢ ድሃ፣ ምንም ነገር የሌለው፣ መብራት የሌለው፣ ምግቡን በከሰል፣ በእንጨት፣ በበት አብስሎ የሚበላ፣ ጨለማ ውስጥ የሚያድር፣ በዚህ የተነሳ በጭስ የተነሳ በሚመጣ በሽታ እየተጠቃ ያለ ድሃ ህዝብ፣ የኑሮ ደረጃ ከተማ እንኳን ያለውን ተመልከት። የከተማውን ህዝብ የዛሬ ዓመት 500 ብር የነበረ 1 ኪሎ ስጋ ዛሬ ከ1000 ብር በላይ ነው። በአንድ ዓመት ውስጥ በእጥፍ ዋጋ የሚያድግበት ሀገር ነው። የህዝቡ ደሞዝ፣ የህዝቡ ገቢ ሳይጨምር፣ የዶላር ምንዛሪ የዛሬ 30 ዓመት ብትመለከት 1 ዶላር በ2 የኢትዮጵያ ብር ምናልባት ተሽጧል። የዛሬ 15 ዓመት 1 ዶላር 8 የኢትዮጵያ ብር ነበር የሚሸጥ የነበረው። ዛሬ ብትመለከት ከ70 ብር በላይ ነው። ይሄ ግሽበት ምንድን ነው የሚያሳይ? የኑሮ ደረጃው መንኮታኮትና መውደቅ ነው የሚያሳይ። ሌላ ምንም ነገር የለም። የሰው ገቢ ሳይጨምር የመግዛት አቅሙ እየተዳከመ እየተዳከመ ድህነት በቃ ፍጹም ባለ ድህነት ውስጥ ነው ሰው እየኖረ ያለው። እና ምን እንዳይመጣ ነው የምትታገሰው? ምን እንዳይመጣ ነው የምታለባብሰው? ምን እንዳይመጣ ነው የምታስታምመው? ከዚህ በላይ ውርደት አለ? ከዚህ በላይ ሞት አለ? ይልቅዬ ትደበላልቀውና ታጠረዋለህ። የሚሞት ሞቶ የሚኖር ኖሮ በነፃነት ይኖራል። ከዛ ውጪ እንደ ጭስ እየጨስኩ እኖራለሁ የምትል ከሆነ ይሄ ኑሮ አይደለም፣ ይሄ ሞት ነው። የቁም ሞት ነው። የቁም ሞት ነው። እና እንደዚህ ብለው የሚናገሩ በተለይ አሁን ቅድም ብአዴን ምናምን የጠቀስካቸው እነሱ በቁማቸው የሞቱ ናቸው፣ በክቶች ናቸው። ብቃት የሌላቸው፣ ህሊና የሌላቸው፣ በሰው ስጋና ደም፣ በወገናቸው ስጋና ደም የበለጸጉ የከበሩ የሞት ቸርቻሪዎች ናቸው። የሞት ቸርቻሪዎች ከዚህ ቀደም ተናግሬዋል። እነ አብይ አህመድ፣ እነ ሽመልስ አብዲሳ የሞት ጅምላ አከፋፋዮች፣ የብአዴን ሰዎች ደግሞ የሞት ቸርቻሪዎች ናቸው። ከመንግስት ጋር የሚሰራ አማራ በአጠቃላይ የሞት ቸርቻሪ ነው፣ ለመንግስት የሚሰራ። ይሄ ከአሽከርነት ከግርድና አልፎ የሞት ቸርቻሪነት ነው። በአማራ ደምና ስጋ የደለቡ፣ የአማራን ደም ስጋ የበሉ፣ የአማራን ደም የጠጡ ናቸው። ሌላ ምንም ነገር የለውም። ይሄ ሁላ አማራ እየሞተ ካልተናገርክ፣ ይሄ ሁላ ደም እየፈሰሰ ካልተናገርክ ያንተ ሰውነት ለእኔ አይታየኝም። ሰው አይደለህም አንተ፣ በክት ነህ። Okay፣ ማትረባ፣ ከሰው ተራ ማትመደብ፣ ከሰው ተራ እነዚህን ደግሞ እኩል ከሌሎቹ እኩል ጠላት አድርገን ማጥፋት አለብን። ምንም ሌላ አማራጭ የለንም። እና እንደዚህ አይነት የሚናገሩ አድከሞችን ህሊናም የላቸውም፣ ከህሊናቸውም አይታረቁም። እነዚህ ሰዎች ህሊናም የለ። ህሊና ቢኖራቸው በሰው ደምና ስጋ አይነግዱም ነበረ፣ ሞትን አይቸረችሩም ነበረ። ይሄ ሞትን መቸርቸር ነው። ምን ይምጣ ከዚህ በላይ? አሁን ከደረሰብን በላይ ምን ይምጣ? ተዘርዝሮ የማያልቅ ሞት፣ ተዘርዝሮ የማያልቅ ስደት፣ ተዘርዝሮ የማያልቅ ድፍረት፣ ከዚህ በላይ ምን ይምጣ? እና እነዚህን የሞት ነጋዴዎች በሞት መነገድን አቁሙ በላቸው። አማራ ህዝብም እነዚህን የሞት ነጋዴዎች ለይቶ መጥፋት አለባቸው፣ እኩል ከሌሎች ጠላቶቻችን እኩል። ያንን ነው ማለት የምችለው በዚህ ጥያቄ ዙሪያ።
በጣም ጥሩ ጥሩ ማብራሪያን የሰጡን ዶክተር ሃይማኖት። የመጨረሻው እንግዲህ የሚሆነው እርስዎ የሚያስተላልፉት መልእክት ካለ፣ ከዚያ በፊት ግን አንድ ምናልባት ሰዓት ካለዎት የምጠይቀዎት፣ ትናንትና ማለት ይቻላል ዛሬ አጥቢያ ማለት ነው 3 AM ላይ Central Time ገብተን ፌስቡክ አፍኖታል። እንግዲህ ችግር የለውም አልፈነዋል። ለዚያም ነው የመጣን። ግን ስራ ላይ ሆነው ሆቴል ሆነው ነው ሌላ ቦታ ላይ እያዋሩን ያለ። ሌሎች የአማራ ልጆችም እንድታውቁ ከስራቸው ላይ አቁመን ነው እኛ ወይም ደግሞ ስራቸውን አቁመው ይህንን ነገር እንዲያደርጉ በቁጭት እንደገና ስለታገደ ያኛው ቃለመጠይቅ ነው እንደገና የመጡ ዶክተር ሃይማኖት፣ እጅግ አድርጌ አመሰግናለሁ በድጋሜ ስለመጡም። አንዳንድ ሰዎች ጥያቄ መጠየቅ እንችል ይሆን ወይ ያሉ በውስጥ መስመር ትናንትና ማታ ላይ፣ በኢትዮጵያ ማታ ነው ቀን ነው ይቅርታ፣ በእኛ ማታ ላይ ጠይቀውን ነበር ለዛሬ አጥቢያ። እና ሰዓት ካለዎት እስኪ ለተመልካቾቻችን ለጥያቄያቸው ክፍት ብናደርግ መስመሩ ምን ይመስሎታል?
የተወሰነ ደቂቃ መውሰድ እንችላለን። ምንም አይደለም። አሁን
በጣም ጥሩ። ስለፈቀዱልኝ ዶክተር ሃይማኖት አመሰግናለሁ። ስለ ሰዓቶ ሰውተው እዚህም ስለቆዩ እጅግ አድርጌ አመሰግናለሁ። እንግዲህ አድማጮቻችንና ተመልካቾቻችን ዶክተር ሃይማኖት አሰፋ ጥያቄ እንድታቀርቡ ስለፈቀዱ አጠር አጠር እያደረጋችሁ ጥያቄ ማቅረብ ትችላላችሁ። ጥያቄ እንድታቀርቡ እዚሁ comment ላይ መጻፍ ይቻላል። እዚህ ላይ comment እኔ እከታተላለሁ፣ audience ኡን ማለት ነው። እየተከታተልኩ ነው፣ comment እያየሁ ነው PC ላይ፣ ኮምፒውተር ላይ። ስለዚህ desktop ኮምፒውተር ላይ ያለኝ እዚህ ጋር በደንብ ነው የሚታየኝ በ right side። ጥያቄ ትናንትና የጠየቃችሁ ከኢትዮጵያ ውስጥ ያለ ሰው አሁንም እዚህ ውስጥ ያለ ይመስለኛል። በብዛት ኢትዮጵያ ውስጥ ነው ያላችሁ። እስኪ ጥያቄያችሁን እዚህ በ message ወይም ደግሞ በ comment box ወይም ሳጥን ውስጥ አስቀምጡ እና የእሳቸውንም ሰዓት ላለመጨረስ፣ የእኛንም ሰዓት የእናንተንም ሰዓት ላለመጨረስ ጥያቄያችሁን ቶሎ ቶሎ ጻፉ። አንድ ሶስት፣ ሁለት ሰዎችን፣ ሶስት ሰዎችን ማስተናገድ ይችላሉ ብዬ አምናለሁ። ቀጥሉ፣ መጻፍ ትችላላችሁ። ጥያቄያችሁን አቅርቡ። በተለይ ኢትዮጵያ ያለ ወንድማችን ብዙ ጊዜ ጠይቀኝ ነበር። ጥያቄህ ምንድን ነው? እኛ ኦሮሞን አልሰደብንም። ኦሮሞን ዶክተር አልሰደቡም። ሲገሉ እንገላለን ያሉ የኔም አቋም ነው። እየተገደልን መቼም እንበዛለን የሚል እንደ ኦርቶዶክስ ይሄ የአማራ ጠላት ስብከት ዘራችን እየጨረሳችሁ እንበዛለን የሚል እምነትም የለንም። ዶክተርም እኔም ዶክተር ያሉት የሚገሉንን መግደል አለብን ነው፣ በቃ መመከት አለብን ነው፣ fire back ማድረግ አለብን ነው ያሉ። እና እዚህ አንዳንድ ኦሮሞዎች ገብታችሁ ኦሮሞን በመስደብ መፍትሄ ይመጣል። እኛ አልሰደብንም። ኦሮሞ ስድብ አይደለም፣ ጋላ ስድብ አይደለም ብለናል። የጋላ invaders ናችሁ። እኛ የምኒልክ ሰፋሪ ይሉናል፣ ምኒልክ settlers ይሉናል። እኛ yes, of course we are settlers because ያቆየናት ኢትዮጵያ ላይ ድንግል መሬት የወሎ አማራ ሂዶ ድንግል መሬቱን እርሻ አስተምሮ ምርት አምርቶ የኢትዮጵያን የስራ ብሔረሰቦች የሚባሉትን የልማት ባህል አስተምሮ ያቆያትን ሀገሩ ሰፋሪዎች የምንባል ትክክል ነው። ያቆየናት ሀገር ላይ ለምን ኢሉባቡሬው የዶክተር ቤተሰቦች ወደ ደቡብ ናቸው። የትም ቦታ settle ማድረግ እንችላለን። ያቆየናት ሀገር ነው። ያ ነው እየሆነ የነበረው። አሁን ልታስወጡን አትችሉም ነው። ስለዚህ እናንተ የምትሉት ነው። እኛ ጋላ እንደ አማራ እንደምናምን 28 ነገድ አጥፍታችሁ ስለመጣችሁ እናንተ ጋላ የሚለውን አትፈልጉትም። የኦሮሞ ጠቅላላ የወል ስም ይዛችሁ 200 ምናምን ነገድ ይዛችሁ ያንጨፍልቃችሁ አማራ ማጥፋት ነው። እኛ አሁን ዛሬ ጋላና ኦሮሞ የሚለው ወይም መንግስቱ ኃይለማርያም የሰጣችሁ ስም አለም እኛ የሚያጣላን። እኛ የሚያጣላን ዛሬ የምታርዱት፣ ስጋውን የምታስበሉት፣ የምትበሉት በኦነጋውያን እና በሻንቅላዎች ያንን ነው እኛ መመከት ያለብን ነው። ስለዚህ አንዳንድ ኦሮሞዎች ከሌሎች ብሔር ብሔረሰቦች በ500 ዓመት assimilate የሆናችሁ ኦሮሞ ተብላችሁ የምትጠሩ ህዝቦች ኢትዮጵያዊ ናችሁ እና እናንተም ማንነታችሁን ፈልጉ ነው የምለው እኔ በዚህ ሚዲያ ላይ በእርግጠኝነት የምነግራችሁ assimilate ሆናችሁ ነው። ማንነታችሁን ጠይቁ እንጂ አሁን ኦነጋውያን እኮ ኢትዮጵያውያን አይደለንም ነው የሚሉ። ኢትዮጵያውያኖች ካልሆኑ የእኛም ባህል ወርሰው መጀመሪያ ዶክተር እንደው አንድ ነገር ልንገሮት፣ እርስዎም ምናልባት ቢያስ ሰፋ ያለ ነገር ቢሰጡ። በመጀመሪያ ኦሮሞው ሲመጣ ምንድን ነው ያደረገው? እየጨፈለቀ 28 ነገድ እያጠፋ ነው የመጣ በጋላ በሚባለው ስም። ስሙ ተቀየረ፣ ምንም ችግር የለውም። አማራ ነው የሰጠኝ ይላል። የአውሮፓ ጸሐፊያኖች ሁሉ ጽፈዋል። ኦነግ ራሱ ለተባበሩት መንግስታት ሲያስገባ እኛ ጋሎች ነን እያለ ነው። ስድብ አይደለም ነው የምንለው። እንደውም ሌሎች ይሳደባሉ፣ እኛ ስድብ አይደለም ነው። እኛ ይሄ አያጣላንም። ሲመጡ ምንድን ነው ያደረጉት? አማራን በጭፍጨፋ በመግደል ሞከሩ፣ አልተቻለም፣ መከተ። ከዚያ ምን አደረጉ? በላይ ዘለቀ ቂልጡ፣ ቴዎድሮስ በወርቂት ሞተ፣ ወርቂት የምትባል ገደለችው። አሁን ደግሞ በኦሮሞ study የአማራ ባህል የኢትዮጵያ ባህል የኛ ነው ይሄንንም ሞከሩ። ሁለተኛው ካርድ ነው። ሶስተኛው ካርድ የተመዘዘው ስላልቻሉ የአማራና የኢትዮጵያን ታሪክ መውረስ ነው። አሁን አይ ኢሬቻ ዛፍ መቀባት ነው ሲባሉ ወይም ደግሞ ብልት ቆርጦ እዚህ ላይ በጣም primitive የሆነ ያን ስንቃወም አይ ለእግዚአብሔር የኦሮሞ ዶክተሮች የተባሉ እንደርሶ የተማሩ የተባሉት ልሂቃን ምንድነው የሚሉት ደግሞ አፍረውበት ማለት ነው። አፍረውበት ምንድነው የሚሉ? አይ ለአምላካችን እንደ ተርኪ፣ እንደ አሜሪካ ተርኪ ምንድነው Thanksgiving እንደምንለው ለእግዚአብሔር ceremony ለማድረግ ነው አሉ። ችግር የለብንም እኛ። አዩ አሁን ምንድነው የተያዘው ደግሞ የአማራና ኢትዮጵያን እንቁ የሆኑ ባህሎችን በመውረስ አገር እኛንን የመሰረትን በሚል ከ16ኛው መቶ ክፍለ ዘመን ያልታዩ ኦነጋውያን ዛሬ ሶስተኛውን ካርድ እየመዘዙ ነው። ይሄ ካልተቻለ ቅድም ያሉት ነው እርስዎ ዘር ወደ ማጥፋት ሙሉ በሙሉ ወደ አዲስ አበባ ትገባም ይባላል። በቅርብ የምናየው ነው።
እየሞከሩት ነበር፣ እያለማመዱን ነበር። ደጀን እኮ ገብተዋል። ከዚያ በኋላ ወደ አዲስ አበባ አትመጣም ይባላል። ምንም ሊያመጣ አይችልም አማራ በዚህ አካሄድ። ስለዚህ ጥያቄ የምትጠይቁ ሰዎች የእኔ ጥያቄ ህዝቡን እንዴት አድርገን እናታግላለን ለማለት ነው። እስኪ በደንብ ራያማ ስበር፣ የራያው ስበር አንድ አድርገን ምንድን ለማለት ፈልገ ነው? አዎ እናሳምፀው ነው። አዎ ዶክተር፣ አንድ ጥያቄ መጥቷል ከተመልካች። የአማራን ህዝብ እንዴት አድርገን እናሳምፀው የሚል ጥያቄ ተነስቷል። ምን ይላሉ በዚህ? እንዴት አድርገን እናሳምፀው?
አድማጩና ተመልካቹ አሁን ይህን ጥያቄ የጻፉት I don't know ወንድ ይሁኑ ሴት፣ ይህን የጻፉ ግለሰብ መጀመሪያ አሁኑኑ ይሄንን ቪዲዮ share አድርጉ በዙሪያው ላሉ ሰዎች በሙሉ ማለት ነው። ከዛ እነሱ ደግሞ ለሌሎች share ያድርጉ። የተማሩ እንደዚህ ከሆኑ ደግሞ እንዳለ ንገሯቸው። እየሆነብን ያለው ነገር ትክክል አይደለም። ይህንን መቀየር አለብን። አለቀ። ይሄን ደግሞ በልምምጥ በልመና አይደለም፣ በትግል ነው። በትግል እና ትግሉ ያለው እያንዳንዱ አማራ ውስጥ ነው። ሆ ብላችሁ ተነሱ። ከዚህ ቀደም በዓለም ታሪክ የተወሰኑ ሀገራት ተደርጓል። እንደዚህ በጣም አስቸጋሪ የሆነ አውሮፓ ውስጥ ያለ መሪ ህዝቡን በአገዛዝ ክፋት ፈላጭ ቆራጭ ሆኖ ህዝቡን እየገደለ ሲያስቸግራቸው ቤተ መንግስት ድረስ ሰው ተሰልፎ ሄዶ መሪውን ከነ ሚስቱ ከነ ልጆቹ አውጥቶ ለፍርድ አቅርቧል። ህዝቡ ማለት ነው። ታንክን መሳሪያን ተጋፍጦ። እና ሆ ብለን እንውጣ፣ ሆ ብለን እንውጣ። ምንም መሪ አንጠብቁ፣ አደራጅ አትጠብቁ፣ አንቂ አትጠብቁ። ይሄ አደራጅ አንቂ የሚጠበቅበት ትግል አይደለም። ይሄ እኮ ሊያጠፉን ቆርጠው ተነስተው እያጠፉን ነው። እና ከመጥፋት ለመዳን ሆ ብለን እንነሳ። በቃ ያለንበት ሆ ብለን እንነሳ። ሆ ብለን የሞትን ሞተን ያለን ነፃ እንውጣ። እና ይሄ ጊዜ የሚሰጠው ጉዳይ አይደለም። ስብሰባ፣ ኮንፈረንስ፣ ጥናታዊ ጽሁፍ፣ ኮሚቴ ምናምን የምትልበት ጉዳይ አይደለም። ለሱ ጊዜ የለም። ችግሩን አውቀነዋል። ችግሩ ይታወቃል። ኦሮሞዎቹ አማራን ለማጥፋት ቆርጦ ተነስተዋል ከትግሬ ጋር አብረው። ስለዚህ ከመጥፋት ለመዳን መታገል ብቻ ነው። ለዚህ አሁን ምን ይሄ ጥናታዊ ጽሁፍ ያስፈልገዋል? ነግረውናል እኮ፣ በተለያየ መንገድ ነግረውናል። ህገ መንግስቱ አስቀምጠውታል። በቪዲዮ፣ በጽሁፍ፣ በተለያየ መንገድ ነግረውናል። አሁን ደግሞ በተግባር መንግስት ከሆኑበት ካለፉት 4 ዓመታት አንስቶ በተግባር አሳይተውናል። ሙሉ በሙሉ ሊያጠፉ እንደመጡ ማለት ነው። እና ለዚህ ምንም ጊዜ የሚሰጠው ጉዳይ አይደለም። ይሄ አደራጅ አንቂ ምናምን ምናምን እያልክ እሱ ሌላ ጊዜ ነው። ነፃ ከወጣም በኋላ ስለ አደራጅ እናወራለን፣ ስለ አንቂ እናወራለን። እና ትግሉ እያንዳንዱ አማራ ውስጥ ነው ያለውና ሆ ብለን ተነስተን እናጥፋቸው ሁሉንም፣ ባህር ዳርም አዲስ አበባም ያሉትን፣ because ጠላቶቻችን ሁሉ እነሱ ሶስቱ ናቸው። መቀሌ ያሉት፣ ባህር ዳር ያሉትና አዲስ አበባ ያሉት። እና አንዱ ከአንዱ ይዋል ይደር አይባልም። ሁሉም ተመሳሳይ ነው። ሁሉም ጠላት ነው። ሁሉም ሊያጠፋ ወይም ደግሞ ከአጥፊ ጋር የሚተባበር ነው። እና ያለው አማራጭ ይሄ ብቻ ነው፣ መታገል ብቻ ነው። ገዢ የሚኖረው ተገዢ ሲኖር ብቻ ነው። ገዢ የሚኖረው ተገዢ ሲኖር ብቻ ነው። ሌላም ጊዜ ተናግሬዋለሁ። የአማራ ህዝብ ከ50 እስከ 60 ሚሊዮን ነው። ኢትዮጵያ ውስጥ ያለው መሳሪያ የታጠቀው ጦር በአጠቃላይ ወታደሩን፣ ፖሊሱን፣ ሮንድ ምናምን አዳሪውን ጨምረ ከ500,000 አይበልጥ እና 60 ሚሊዮን ነው። እንውጣና መሳሪያ የተከማችበት ቦታ ሄደን እንውሰድ። ምግብ የተከማችበት ቦታ ሄደን እንውሰድ። ልብስ የተከማችበት ቦታ እንታገል። በቃ ከዛ በኋላ ህግ እንደገና እናስተካከላለን። ከሌሎች ጋር ተነጋግረን ተስማምተን በሰላም መኖር ከሚፈልጉት ጋር አዲስ ህገ መንግስት ጽፈን አዲስ ሀገር የሚመሰረት ከሆነ መስርተን እንኖራለን። አሁን ያለው ነገር ሁላ ፈርሷል። ኢትዮጵያ ፈርሷል። ኢትዮጵያ ሞታለች፣ ሞታለች። ኢትዮጵያ በኦሮሞ ቅኝ ግዛት ስር ነው ያለችው። ኢትዮጵያና ኢትዮጵያውያን፣ አማራው በኦሮሞ ቅኝ ግዛት፣ የውስጥ ቅኝ ግዛት ነው ያለነው። ይህንን ቀንበር የአገዛዝ፣ የግድያ፣ የስደት፣ የድፍረት ቀንበር ከትከሻችን ላይ አንቅረን መጣል አለብን። ይሄን ደግሞ በትግል ብቻ ነው የምናደርገው። ጊዜ አይሰጠውም ለማለት ነው።
በጣም ጥሩ። ሌላው አጫጭር ጥያቄዎች ናቸው። እርስዎም አጠር አጠር እያደረጉ ይመልሷቸዋል ተስፋ አደርጋለሁ። What do you think about mass revolution and disobedience and when? አንድ የአማራ ሰው ናቸው፣ የተማሩ ናቸው፣ ስለማውቃቸው ነው የእሳቸው ጥያቄ አቅርቤያለሁ። What do you think about mass revolution or Disobedience and when የሚል በአማርኛ መተርጎም ይቻላል። እሳቸው የአማርኛ font ላይኖራቸው ይችላል። ይህንን እንዴት ያዩታል ዶክተር?
ጥሩ። Disobedience ማለት አልገዛም ማለት ነው። አልገዛም እምቢተኝነት ማለት ህዝባዊ እምቢተኝነት። እና መቼ የሚለው የህዝባዊ እምቢተኝነት ሰዓቱ አሁን ነው፣ ዛሬ ነው። Okay፣ ዛሬ ነው እምቢ ማለት፣ ዛሬ ነው አልገዛም ማለት። መቼ ለሚለው ማለት እና እንዴት ነው disobedience የሚገለጸው? በተለያየ መንገድ ይገለጻል። ግብር አለመክፈል፣ ስራ አለመሄድ፣ መንገድ መዝጋት፣ እንዳለ መንገዶችን መዝጋት፣ የምትገሉን ከሆነ አለማረስ፣ ሁሉንም ነገር በቃ መንግስት እንደ መንግስት የሚቀጥለው ሰው ስራ ከሰራ ብቻ ነው። ገብቷል? ሰው ስራ ከሰራ ነው። በየቀኑ የሚደረገው ነገር ነው ተደማምሮ ለመንግስት መኖር ምክንያት የሚሆነው። እና እነዚህ ሰዎች እንዳይኖሩ ማድረግ እንችላለን። እኛ እጅ ላይ ነው። እኛ አሜን ብለን ስለተቀበልን ብቻ ነው በስልጣን ላይ ያሉት። አንገዛም ማለት አለብን። እምቢ ማለት አለብን። ወግዱልኝ ማለት አለብን። Okay። እና እነዚህን ሰዎች ትልቁ መሳሪያ ይሄ ነው፣ disobedience ማለት ነው። አማራው ግብሩን መክፈል ማቆም አለበት። ከውትድርናው ዓለም መውጣት አለበት። ለመንግስት ተሰልፎ የሚሰራ አልዋጋም፣ ጫካ መግባት አለበት። ነፍጡን እንደታጠቀ ጫካ መግባት አለበት። እነሱ ለመውጋት ማለት ነው። መሳሪያው እነሱ ላይ ነው ማዞር ያለበት። ስራ መስራት ማቆም አለበት። ይጥራ ይጥራ። የኛ እኮ ኑሮ፣ የኢትዮጵያውያን ኑሮ እኮ ኑሮ አይደለም። ቅድም እንዳሳየው ከድሆች በታች ድሃ ነን፣ ረሃብተኞች ነን፣ የታረዝን ነን። ይሄ አልበቃ ብሎ በቀን በቀን እንገደላለን። እና ከዚህ የባሰ ምን እንዳይመጣ ነው የሚቻለው? ምን እንዳይመጣ ነው የሚቻለው? እና disobedience በሁሉም መልኩ ነው የሚገለጸው። ማለት እንደ ህንዶቹ ጋንዲ የህንዶቹን የነፃነት ትግል ሲመራ ካደረጋቸው ነገሮች አንዱ እንግሊዞች ህንድን ከ300 ዓመት በላይ እንደዚህ ገዝተው ነበር እና ጋንዲ በሰላማዊ መልኩ ነው። ሁለት አይነት by the way disobedience አለ። አንዱ ሰላማዊ የሆነ disobedience፣ አሁን I think ጠያቂው ለመጠየቅ የሞከሩት ነው። እና ጋንዲ ካደረጋቸው ነገሮች አንዱ ምንድን ነው? ያኔ የነበሩ ህንዶች የመጸዳጃ ቤት ስላልነበረ ውጭ እየወጣችሁ ተጸዳዱ ብሎ ትእዛዝ ሰጠ ጋንዲ ለህዝቡ ማለት ነው። እና ሲሸታቸው፣ ሰገራው ሲሸታቸው እንግሊዞች ሀገሩን ጥለው ይሄዳሉ ብሎ ማለት ነው። እና ካደረጓቸው ነገሮች አንዱ እሱ ነው፣ መንገድ ላይ መጸዳዳት አንድ። ሁለተኛ ስራ አትሂዱ አለ ጋንዲ። አድርገውታል፣ ስራ አልሄዱም ሰዎች። ሶስተኛ በመንግስት መዋቅር ውስጥ ተቀጥሮ ይሰሩ የነበሩ ህንዶች ስራ እንዳይገቡ ጋንዲ ያዘዛቸው፣ አደረጉ። እና የተለያየ የትግል ስትራቴጂ ነው ህንዶችን ከእንግሊዞች ነፃ ያወጣቸው እና ይሰራል disobedience። ነገር ግን አሁን እኛ ከ civil obedience መውጣት አለብን ነው የምንለው። Okay፣ ከ civil disobedience መውጣት አለብን። እሱን ለማድረግ ጊዜ የለንም፣ ጊዜ የለንም እና ትግሉን በሁለቱም መልኩ ማቀጣጠልና ማቀናጀት አለብን። ተጨማሪ ጥያቄ ከሌለ አቶ
ጥያቄ ያለን እንግዲህ አጠር አጠር እናድርገው። አንዳንድ ደቂቃ፣ ብዙ ጥያቄዎች አሉ፣ አንድ አምስት ስድስት፣ ግን በአንዳንድ ደቂቃ ማለቅ ይችላሉ። አማራው አሁን ከኢትዮጵያዊነት በፊት አማራነቱን ማስቀደም የለበትም ወይ የሚሉ ጥያቄ አሉ። ይህን በአጭሩ እያልን ሌሎችን እናመጣለን።
Yeah፣ እሱን ለዚህ ብለናል። እኔ የአማራ ነፃነት ንቅናቄ መስራች ነኝ። የአማራ ነፃነት ንቅናቄ website ኣችን ላይ ራሱ ብትሄድ www.amarafirst.com ነው የሚለው። ይሄ ምን ማለት ነው? ከሁሉም በፊት አማራ፣ እንደዚህ ነው እኛ እንትናችን። እና ሁለት ነገር ነው ግብ ያለን። በዚህ አጋጣሚ ሰዎች አባል እንዲሆኑ ምናምን እኛ አንለምንም፣ አናስገድድም። ነገር ግን ስለኛ የበለጠ ማወቅ ለምትፈልጉ የአማራ ነፃነት ንቅናቄ website ኣችን www.amarafirst.com፣ ትዊተር ላይ እንደዚሁ አለን፣ Amhara Liberation Front ተብለን፣ actually @AmharaLibFront። በፌስቡክ ላይ እንደዚሁ የአማራ ነፃነት ንቅናቄ በአማርኛ በመስራቹ ስም ሃይማኖት አሰፋ በሚል ፌስቡክ account አለን እና ሌሎችም ዩቲዩብ ላይም እንደዚሁ የ Voice of Amhara ተብለን media company አለን፣ እዛ አለን። እና እንዳልኩት አባል ሁኑ ምናምን ብለን አንለምንም፣ አንለማመጥም። ይሁን እንጂ ስለኛ ማወቅ የምትፈልጉ እዛ መሄድ ትችላላችሁ። እና Amhara First የእኛ political ideology ነው። የአማራውም ideology መሆን ያለበት ይሄ ነው።
በጣም ጥሩ። ሌላው ምንድነው? አሁን እዚሁ ላይ screen ላይ እያሳየሁት ነው ዶክተር፣ የአማራ ወጣት በፋኖ ስም እየሰለጠነ ነው። ለምሳሌ የፎቶ ፖለቲካ የሚያሰራጩ አሉ። ምንም ሲተኩሱ አናይም፣ በብአዴን አዳራሽ እንደማለት ነው እየተሰበሰቡ ፋኖ ነን የሚሉ ሰዎች አሉ። ግን እነዚህ ሰዎች ደጀን ላይ ኦነጋውያን ገብተው ሲተኩሱ አላየንም። እንደውም አንዳንድ ዘፈንም እየተዘፈነባቸው ነው ሰሞኑን። እነ ዘመንን ያላችሁ ውረዱ እናያችሁ፣ ኦነግ ደብረ ማርቆስ ገባላችሁ እኮ እየተባሉ እንደው ባሽሙርም በፌስቡክ ላይ እየተዘዋወረ ነው። እና የአማራ ወጣት በፋኖ ስም እየሰለጠነ ነው። ስልጠናውን መቀጠል አለበት ወይስ ማቆም? ከሰለጠነስ ያለ መሳሪያ መሰልጠንስ ምን ዋጋ አለው? ትጥቁንስ እንዴት ማግኘት ይችላል? የሚል ጥያቄ ከኢትዮጵያ አንድ ሰው ጠይቀውኛል።
ጥሩ። ለዚህ አጭር መልስ ነው ያለኝ። ትጥቁ በየመጋዘኑ ትጥቅ አለ። በየመንደራችን ጎጃም ብትሄድ፣ ጎንደር ብትሄድ፣ ሸዋ ብትሄድ፣ ወሎ ብትሄድ፣ አዲስ አበባ ብትመጣ የመከላከያ ኃይል የሚሊሻ ምናምን ተብሎ መጋዘን ውስጥ መሳሪያ አለ። ከዛ ሂዱና መሳሪያ ውሰዱ። ሌላ ነገር አይደለም። አትለምኑ ማንንም። የነፃነት ታጋይ ማለት የምትፈልገውን ነገር በምትፈልገው ሰዓት ካላገኘ የነፃነት ታጋይ አይደለህም፣ ነፃ አይደለህም። ስለዚህ መሳሪያ ከየት ይምጣ ምናምን ተወውና ልመናውን ሂድና መጋዘን እየሰበርክ መሳሪያውን ውሰድ። ከዛ እሱን ሊያስጥልህ የሚመጣው ላይ መልስበት መሳሪያውን። አለቀ። ይኸው ነው። እና
ስለዚህ መደራጀት፣ መሰልጠን፣ መታጠቅ ያስፈልጋል። ዝም ብሎ ተዋጋ አይባልም ላሉት ሰውም ይኸው ሌላም ሰው ጠይቀው ነበር። ይሄ ነው መልስዎት። ልክ ነው።
ይሄ ነው መልሴ። ያዘውና መሳሪያውን አባይ በረሃ
ኦነጋውያን ስበር ነው የሚሉን እርስዎ። ስበር እንደ ኦነጋውያን ባንክ እንደዘረፉት መሳሪያ አለ በየ የብአዴን ካዝና ነው የሚሉን።
ይኸውልህ አሁን በብአዴን ብቻ ሳይሆን በአጠቃላይ መሳሪያው የተገዛው በኢትዮጵያ ሕዝብ ንብረት ነው። እኛ በከፈልነው ታክስ ነው የተገዛው። ህዝቡ በከፈለው ታክስ ነው የተገዛው። በኢትዮጵያውያን ስም ተለምኖ በመጣ ገንዘብ ነው የተገዛው። ስለዚህ ንብረታችሁ ነው፣ የራሳችን ንብረት ነው። እና ከየመጋዘኑ አውጡና ወስዳችሁ አባይ በረሃ፣ ሰሜን ሸዋ፣ ወሎ፣ ጎንደር እንዝመት። ኦነጋውያን አንተ እንዳልከው ከመንግስት ለምነው ተለማምጠው አይደለም ያገኙትን ያገኙት፣ ባንክ ዘርፎ ነው ገንዘብ የወሰዱት። እኛም ባንክ እንዝረፍ፣ መሳሪያ መጋዘኑን እንዝረፍ፣ መኪኖች መንገድ ላይ የሚተላለፉት እንያዝና ለእኛ ማመላለሻ እናደርግ። ከዛ በረሃ ገብተን እንሰልጥን። እንዴት እንሰለጥናለን ለምትሉ ድጋፍ እናደርጋለን፣ እኛ እናሰለጥናቸዋለን።
በጣም ጥሩ።
Okay። ይሄ መንግስት ሽር ተወሽቃችሁ ምናምን የምትለምኑ እናንተ እውነተኛ ፋኖ አይደላችሁም። እናንተ ያው ከተለመደው ግርድናና አሽከርነት ያልወጣችሁ፣ ህሊናችሁ ነፃ ያልወጣ የህሊና ባሮች ናችሁ። ነፃ ሰው አይለምንም። ነፃ ሰው አይለምንም። Okay፣ ነፃ ያልወጣ ነው የሚለምነው።
በጣም ጥሩ። የመጨረሻው ጥያቄ በጣም እንግዲህ ብዙ ሰዓቶትን እንደወሰድኩ አውቃለሁ ዶክተር ሃይማኖት። የመጨረሻው ነፍጠኛው አማራ የሚባሉ ሰው አሁንም ከሀገር ቤት ነው። የአማራ ወጣት ጠላቶቹን ከራሱ መኖሪያ ከቀበሌ መጀመር የለበትም ወይ? ለሃይማኖት መሪዎችስ ምን መልእክት አለዎት? ምክንያቱም ብአዴንን ተሸክመን አብንን ቅጥረኛውን አቅፈን ከቀጠልን እኛ እናሸንፋለን ወይ? በብአዴን አዳራሽ ቅድም እንዳልኩት እየሰለጠንስ መሳሪያ ቢሰጡንስ ባይሰጡ ምን ለማድረግ ነው? ብልጽግናን ማስቀጠል ነው ወይ የሚል ነው። እና የአማራ ወጣት ከራሱ ቀበሌ በብአዴን ላይ መጀመር የለበትም ወይ? ለሃይማኖት መሪዎችስ ስንገደል እንበዛለን የሚሉን አማራ በብዛት ኦርቶዶክስ ስለሚገኝ ለነዚህ ሰዎችስ ምን መልእክት አለዎት? ለምዕመኑስ የሚል ጥያቄ ነው።
በጣም ጥሩ ጥያቄ ነው። ልክ ጠያቂው እንዳሉት ማለት ነው። ስንገደለን እንበዛለን ላሉት እነሱን ገድሎ ማሳየት ነው የሚበዙ ከሆነ። አየህ፣ ራሳቸውን ገድሎ እስቲ ብዙ ማለት ነው። Because አየህ፣ ምክርና ዱላ ለሰጪው ቀላል ነው፣ ለተቀባይ ነው ከባድ። እና እንደዚህ ብሎ ለሚመክሩ እስቲ ገለን እናሳያቸው እና የሚበዙ ከሆነ፣ እነሱ ከበዙ ምክራቸውን እንቀበላለን፣ ካልበዙ ግን ምክራቸውን አንቀበልም ማለት ነው። እና በእኔ ግምት እና በእኔ እምነት አይበዙም፣ አውቃለሁ። ከገደልካቸው አይበዙም፣ ያልቃሉ፣ ቆሻሻ ነው የሚሆኑት። ይሄ እንደተጠበቀ ሆኖ ብአዴን ሰዎች ከቀበሌያችን መጀመር የለብንም። በእርግጠኛነት ከቀበሌያችን ነው መጀመር ያለብን፣ ከየአካባቢው። በቃ ይሄን ግሳንግስ ይሄን ክርፋት ማስወገድ አለብን ከየቦታው ማለት ነው። ህዝባዊ አመፅ፣ ህዝባዊ እምቢተኝነት ማለት ይሄ ነው። በቃ ብአዴን ምናምን ስም አትጥሩ ከዚህ በኋላ፣ አብን ምናምን አትበሉ። አልሰሩም። ለአማራው ሞት፣ ስደት፣ መንገላታት ነው ምክንያት የሆኑት። ተጠራርገው እንደ ሌሎቹ ሁላ እነሱም ጫካ ነው መግባት ማለት በረሃ ወንዝ ነው መጣል ያለባቸው። ቆሻሾች ናቸው፣ አይጠቅሙም እና አይመረጥም። የቆማጣ አይመረጥም እንደሚባለው ማለት ነው። የሚመረጥ ነገር የላቸውም። ለሞት፣ ለስደት፣ ለድህነት፣ ለእርዛት ምክንያት ናቸው። ምኑን ከምን ትመርጣለህ?
ይሄ አብንም የምትለው እኮ በጣም ቆንጆ document አዘጋጅቶ ሲያበቃ ሄዶ መንግስት ስር የተሸጎጠ የፖለቲካ ሽርሙጥና እኮ የሰራ ነው። እና እንዴት ማንም እኮ የለም፣ ምንም የለህም። ስለዚህ ለራስህ አዳኙ አንተ ነህ። እንደዚህ አይነት ደግሞ ጥሩ ሀሳብ ሰማለሁ ካልክ ኑና አባል ሁኑ። ለነገሩ አንለምናችሁም፣ ግን ከፈለጋችሁ አባል ሁኑ። ስልጠና ከፈለጋችሁ ስልጠና እንሰጣለን። Okay። እና ጠያቂው እንዳሉት ከሰፈራችን ከመንደራችን እንጀምር። አልጠቀሙም። ያልጠቀሙትን በሙሉ እንመንጥራቸው። ምንም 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 ይሉንታ ርህራሄ አያስፈልግም። እነሱን እናጥፋቸው። የሃይማኖት አባቶችም እንዳልከው ማለት ነው። እና ቆም ብላችሁ ለራሳችሁ የማትመክሩትን ለሌላ ሰው አትምከሩ። በሃይማኖት ስም ሞት አትሸቅጡ። በሃይማኖት ስም ስደት አትሸቅጡ። በሃይማኖት ስም መንገላታትን አትሸቅጡ። ከዛ አልፎ ግን ከዚህ በኋላ የማያቆሙ ከሆነ ህዝቡ በሚገባው ቋንቋ ሊያሳያቸው ይገባል። እየሞትን የምንበዛ ከሆነ አንድ ሁለቱን ገለን እንስት እነሱ የሚበዙ ከሆነ ማለት ነው። ከዛ በኋላ ከበዙ እውነት ነው ምክራቸውን እንቀበላለን፣ ካልበዙ ምክራቸውን አንቀበልም።
በጣም ጥሩ። እንግዲህ ሰፋ ያለ ማብራሪያ ሰጠውናል ዶክተር ሃይማኖት። ሁለተኛ ጊዜ በፌስቡክ ምክንያት ወይም በአንዳንድ ጠላቶች ምክንያት live ኣችን ጊዜያችንን ሰውተን ነበር። አሁንም እንደዚያው የዚያንኑ ያክል 1 ሰዓት ተኩል።
የትግሉ ማሳያ ነው። በነገራችን ላይ ይህንን ያደረግነው አንዱም ይህን ጊዜ የሰዋ ነው ለማሳየት ነው። ተስፋ አንቆርጥም፣ በጭራሽ ተስፋ አንቆርጥም። አንድን ነገር ለማድረግ ከ1001 በላይ መንገድ አለ። ፌስቡክ ቢዘጋብን የራሳችንን website ከፍተን እናሰራጫለን። ይህንን ቪዲዮ አሁን አንተ save እንዳደረግከው አውቃለሁ። ከዛ እሱን አውርደን edit አድርገን እናሰራጨዋለን። እርግጠኛ ነኝ ፌስቡክ ይህንን መልሶ upload አያደርገው። እኛ ግን upload እናደርጓለን፣ በየቦታው እናሰራጨዋለን። ሌላው ቢቀር በቴሌግራም፣ በዋትሳፕ፣ በራሳችን website እናሰራጨዋለን። ህዝብ እጅ እንዲገባ እናደርጋለን እና ተስፋ አንቆርጥም። ተስፋ እንዳትቆርጡ በጭራሽ። ታግለን በዓላማ ጽናትና በእውነት ታግለን ነፃ እንወጣለን። አመሰግናለሁ።
ዶክተር ሃይማኖት፣ እንግዲህ በስተመጨረሻ ለአማራ ወጣት፣ በተለይ 70% የኢትዮጵያ population ወይም ደግሞ የህዝብ ቁጥር ወጣት ነው እና አማራም እንደሚያዩት አሁን በአድዋ የወጣው ከአዲስ አበባ እስከ ደብረ ማርቆስ እስከ ጎንደር፣ ባህር ዳር፣ ወሎ፣ ደሴ አካባቢ ሁሉ በዚያ እኳ ክልሉ ወድሞካ የጥቁር ነፃነትን የጥቁር አርማን ፈርጡን የእኛን ማንነት አድዋን ሊያከብር ሲወጣ ያዩት ሽማግሌ የለም። አልፎ አልፎ አንድ እንደው አንድ ከ1,000 ነው እና ወጣት ነው። ይሄ ኃይል በ30 እና ከ30ዎች በታች ነው ያለ። ለዚህ ወጣት ምን መልእክት ያስተላልፋሉ እንደ አንድ የአማራ elite?
ያ ቀላል መልእክት ነው። እንግዲህ እስካሁን ያለውን ከተከታተሉ መልእክቴ ቀላል ነው። የኃጢአት ደም ሳይፈስ የኃጢአት ስርየት የለም። እኛ ውርደት፣ ሞት፣ መከራ፣ ስደት እጣ ፈንታችን ሆኗል ለረዥም ዓመታት፣ ለረዥም ዓመታት፣ ለበርካታ ዓመታት። ኢትዮጵያ ያለው ሰው የሚኖረው ኑሮ ከሞተው በላይ በህይወት ካለው በታች ነው። ኑሮ አትለውም። በተለይ በውጭ ሀገር ዞረን የሌሎች ህዝቦች እንዴት እንደሚኖሩ ላየን የኢትዮጵያ ውስጥ ያለው ሰው ኑሮ ኑሮ አትለው። እናቴ ምን ትላለች? ኑሮ ቢሉት መቃብር ቤት ይሞቃል እንደምትለው አይነት ማለት ነው። ይሄ ኑሮ አይደለም። ከሞተው በመጠኑ በላይ በህይወት ካለው በታች የሆነ የወረደ። ሌላው ውጭ ሀገር ተመልከት። አሁን በየሳውዲ አረቢያ፣ በመካከለኛው ምስራቅ ሀገራት የአማራው የኢትዮጵያዊ ስደት በእስር ቤት የሚንገላታው እንደ ከብት እንደ ከብት፣ እውነት ለመናገር ላዩ ላይ እየተጸዳዳ መሬት ላይ እየተኛ በበርካታ የማዕከላዊ ምስራቅ ሀገራት፣ አፍሪካ ሀገራት በእግሩ በሊቢያ እየሄደ በእንስሳ የሚበላ፣ በባህር የሚበላ ነው። ደቡብ አፍሪካ እንደዚህ እያለ በእግሩ የሚኳትን አገር ውስጥ ሰርቶ መኖር ስላልቻለ ነው። ማትረፍ፣ መነገድ፣ መኖር ስላልቻለ ነው። እና አገር እያለ አገር እንደሌለ ሆነሃል። ህዝብ እያለ ህዝብ እንደሌለ ሆነሃል። ያን የመሰለ ለም ሀገር ይዘህ ከዓለም ድሃ ሀገሮች የመጨረሻ ድሃ ሆኗል ኢትዮጵያዊ፣ ተሰዳቢ፣ አሰዳቢ። እና ሌሎች እንዲረዱን፣ ሌሎች እንዲያግዙን፣ ነፃ እንድንወጣ አማራው በአጠቃላይ፣ ኢትዮጵያዊ በአጠቃላይ በነቂስ ሆ ብሎ መነሳት አለበት። ይሄ ምንም አማራጭ የሌለው ነው። እንደ ትላንትናው እነ ፕሮፌሰር አስራት፣ እነ ጀነራል አሳምነው ጽጌ፣ አሁን ደግሞ እነ ጀነራል ተፈራ ማሞ፣ ነግረውናል። ከዚህ በላይ ምንድን ነው የምንጠብቀው? ምንድን ነው የምትጠብቁት? ምን እስክትሆኑ ነው? ከቁም ሞት እየታገልን ብንሞት ይሻለናል። እና ተነሱ፣ እኛ እናግዛችኋለን። በፖለቲካው፣ በሚዲያው፣ በዓለም አቀፍ ግንኙነቱ፣ በስልጠናው፣ በ military ስልጠና ጭምር ማለት ነው። ስልጠና፣ በገንዘብ፣ አቅማችን በፈቀደ ሁላ እናግዛችኋለን። ተነሱ፣ እንድናግዛችሁ አግዙ። እግዚአብሔርም እንዲያግዘን እንተጋገዝ። እግዚአብሔርን እናግዘው። በጸሎት፣ በልመና፣ በልምምጥ ምንም እንደማይሆን አይተናል። እንተጋገዝና ነፃ እንውጣ። እኛም እናግዛችኋለን። እስከ ህይወት ፍጻሜ ድረስ ለእናንተ ቃል ገብተናል። አሁንም በድጋሚ ያን ቃል እናረጋግጥላችኋለን። አብረናችሁ ልንዋደቅና እስከ ህይወታችን ፍጻሜ ልንታገል። ከዚህ በላይ ምን ይምጣ? ተነሱና አግዙን፣ ተጋግዘን ነፃ እንውጣ።
እንዲያው ከመውጣቶ በፊት አንድ ሰው ዘግይቶ የመጣ አስሬ ይወተውተኛል እና "Ask him about the deep state influence on Amhara people" የሚል ጥያቄ አቅርቧል። ምን ይላሉ ለዚህ? አንድ
ምን ማለታቸው እንደሆነ አላውቅም። ጥያቄው አልገባኝም።
እንግዲህ እሱ ማለት የፈለገው "Ask him about the deep state influence on Amhara people" ማለት ምናልባት ይሄ ጥያቄ አማራ ያውም የአማራ ክልል አይባልም፣ በህገ መንግስቱ የክልል 3 ነው የሚባለው። ክልል 3ም ለሌሎች ነው የሚሰጠው። ኦሮሞ ለኦሮሞ ሲሆን ትግሬ ለትግሬ፣ ሌሎች ደቡብ ለደቡብ ነው። የአማራ የክልል 3 መሬት ግን ለሌሎች ኢትዮጵያኖች የሚሰጥ እና ምናልባት የሚመስለኝ deep state influence on Amhara people ማለት በበሬ ግንባር የታጠረ አማራ ለዚህ ያንን influence ተደርጓል፣ በዚያ ክልል ታጥሯል። ስለዚህ በዚህ ጉዳይ ምን ይላሉ ይመስለኛል እንደኔ።
Well፣ ጥያቄው ምንም ይሁን ምንም influence ምናምን እያልክ ሰበብ አታብዛ። ውጣ ከዚህ ከህሊና ባር። Okay፣ influence ምናምን ምናምን። ይኸውልህ አሁን ትልቁ አማራ ትግል ውስጥ ያለ አንድ ሌላ ትልቅ ችግር ምክንያት፣ ሰበብ፣ የእናቴ ቀሚስ አደናቀፈኝ አይነት ነገር ይበዛል። ውጣ ከምክንያት፣ okay። እና የአማራ ነፃነት ንቅናቄ ስንመሰረት ሁለት ነገር ነው ለማድረግ ቆርጠን የተነሳ ነው። አንዱ የአማራ ሳይኪ፣ የአማራ አስተሳሰብ ለመቀየር ማለት ነው። ነፃነት፣ freedom is mindset እና ሰበብ አታብዛ። ይሄ deep state ምናምን religion ኦሮሞ ምናምን ሰበብ አታብዛ። የነፃነትህ ምክንያትና የነፃነትህ ባለቤት አንተ ነህ። ነፃ ነኝ ብለህ ካመንክ ነፃ ለመውጣት ትታገላለህ። ምንም አይነት እንቅፋት ቢኖርህ ማለት ነው። አይሁዶች 6 ሚሊዮን ተጨፍጭፈው ነው ዛሬ ነፃ ወጥተው እስራኤልን የመሰረቱት ነፃ ሀገር። Okay፣ ምክንያት አታብዛ። Deep state እንደዚህ፣ ፖለቲካ እንደዚህ፣ ኢኮኖሚ፣ no, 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 that's bullshit. I mean, that's not right. I'm sorry፣ ይቅርታ ለቋንቋዬ።
ችግር የለውም።
አይባልም እንደሱ። Mindset ነው ነፃነት፣ the mindset። ነፃ ህዝብ እንደሆንክ እመን። ሰበብ አታብዛ፣ ምክንያት አታብዛ። እና እሱ የደካማነት መገለጫ፣ የልፍስፍስነት መገለጫ ነው። እና ሰበብ የሚያበዛ ሰውም አልወድም። በነገራችን ላይ ሰበብ አታብዛ። ሰበብ ካለ ነፃ አትወጣም። ማንኛውም ችግር ካለ ያንን ችግር እንዴት አድርጌ ተቋቁሜ ነፃ እወጣለሁ ነው የአሸናፊነት ስነልቦና። እና ምንም ነገር ይኑር ነፃ ትወጣለህ። ታገለው። Okay፣ ፖለቲካም ይሁን ኢኮኖሚ ይሁን military ይሁን ማንኛውም ነፃ እወጣለሁ ብሎ የተነሳ ኃይል ፊት የሚቆም ምንም ኃይል የለም፣ የሚገዳደረው የለም። እና freedom is mindset, so no excuses።
ስለዚህ ዶክተር የሚሉን የእናቴ ቀሚስ ወይም የሚስቴ መቀነት አደናቀፈ የሚባል ነገር የለም፣ ታገል ነው።
No, ምንም አይነት ምክንያት ተቀባይነት የለውም። ምንም አይነት ምክንያት የሚያመጣ ሰነፍ ልፍስፍስና ወኔው የፈሰሰ ነው፣ ሐሞቱ የፈሰሰ ነው። So ምንም ሰበብ አያስፈልግም። ታገል በቃ። ሊያጠፉ መጥተዋል። ተነስና ከጥፋት ራስን አድን። የሚያጠፉንም አጥፋቸው። ሌላ ነገር የለውም። ይኸው ነው።
በጣም ጥሩ ሰፊ ማብራሪያ ነው የሰጡን የአማራ ነፃነት ንቅናቄ መስራችና መሪ ዶክተር ሃይማኖት አሰፋ ናደው። ስላደረጉልን ሰፊ ማብራሪያ ወይም ቃለ መጠይቅ በታላቁ የአማራ ሕዝብ ስም ከልብ እናመሰግናለን። በሰላም ይዋሉ። በሌላ ጊዜም እንግዲህ ተመሳሳይ ወይም ባይሆንም በሌላ ወቅታዊ ጉዳዮች ላይ እንጠይቀዎታለን ብዬ አስባለሁ። ፈቃዶ ከሆነ በሌላ ጊዜ ብንገናኝ ደስ ይለኛል። በቅርብ በቅርብ ወይም ደግሞ ቶሎ ቶሎ፣ ምክንያቱም የፖለቲካው ውርጅብኝ በአማራ ላይ ያለው ግድያ በጣም ህዝባችን ውዥንብር ውስጥ ገብቷል። ስለዚህ እንደናንተ ያለው ወጣት የአማራ ዶክተርና ምሁራን ያስፈልጉናል። በጣም እናመሰግናለን ከልብ። በሰላም ይዋሉ ዶክተር።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
አመሰግናለሁ።